እግዚአብሔር አምላክ ይመስገን። አሁን ወደ ትምህርታችን ሀሳብ እንሄዳለን። ዋነኛ መሰረታዊ የሆነውን ክፍላችንን እሱን አንድ ጊዜ አውጥተን እናንብበውና ከዛ አብረን ጸልየን ካለፈው ካቆምንበት እንቀጥላለን። አንድ ጊዜ ሁላችንም ተነስተን ብንቆም ትንቢተ አሞጽን ምዕራፍ 9 ከቁጥር 11 ጀምሮ ያለውን እናነባለን። ትንቢተ አሞጽ ምዕራፍ 9 ከቁጥር 11 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። በዚያ ቀን የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውንም ቅጥሯን እጠግናለሁ፣ የፈረሰውንም አድሳለሁ፣ እንደ ቀደመውም ዘመን እሰራታለሁ። ይኸውም የኤዶምያስን ቅሬታ ስሜም የተጠራባቸውን አሕዛብን ሁሉ ይወርሱ ዘንድ ነው ይላል ይህን የሚያደርግ እግዚአብሔር። እነሆ አራሹ አጫጁን ወይን ጠማቂውም ዘሪውን የሚያገኝበት ወራት ይመጣል ይላል እግዚአብሔር። ተራሮችም በተሃውን የወይን ጠጅ ያንጠበጥባሉ፣ ኮረብቶችም ሁሉ ይቀልጣሉ። የሕዝቤን የእስራኤልን ምርኮ እመልሳለሁ፣ የፈረሱትንም ከተሞች ሰርተው ይቀመጡባቸዋል። ወይንንም ይተክላሉ፣ የወይን ጠጅንም ይጠጣሉ፣ አታክልትንም ያበጃሉ፣ ፍሬውንም ይበላሉ። በምድራቸውም እተክላቸዋለሁ፣ ከእንግዲህም ወዲህ ከሰጠኋቸው ከምድራቸው አይነቀሉም ይላል አምላክህ እግዚአብሔር። በዚያ ቀን የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውንም ቅጥሯን እጠግናለሁ፣ የፈረሰውንም አድሳለሁ፣ እንደ ቀደመውም ዘመን እሰራታለሁ። እንጸልያለን። ቅዱስ አባታችን እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ ስም በዚህ ጠዋት ወደፊትህ እንደገና እንመጣለን። በአንተ ፊት መሆን የምንችልበትን መንፈስ ዛሬም ስለሰጠህን በፊትህ እንድንጸልይ አንተንም በዜማ እንድናመልክ እንድናመሰግን መጸጋህን በእኛ መካከል ስላኖርክ እግዚአብሔር ሆይ የሚያገለግሉንን ወንድሞችና እህቶች ስለሰጠህን እናመሰግንሃለን። መልካም ጥበቃ በእያንዳንዳችን ላይ ስለነበረ እስከዚህ ሰዓት ድረስ መልካም ጥበቃ እግዚአብሔር ሆይ በእያንዳንዳችን ላይ ስለገነነ እናመሰግንሃለን። አቤቱ ስም የተባረከና የተቀደሰ ይሁን። ይህንን ጊዜ እግዚአብሔር ሆይ አንተ እንድትረከብ በቃልህ ውስጥ ማስተዋልን ለእያንዳንዳችን እንድትሰጠን እግዚአብሔር ሆይ እጸልያለሁ። የረዳህን አምላክ ያገዝከን አምላክ ዛሬም እንድታግዘን እጸልያለሁ። ጌታዬና አምላኬ ሆይ የዳዊትን ድንኳን በተለየ ዓይን የምታየውን ዘላለምን የምታይበትን መጪውን ዘመን የምታይበትን የአዲሷን ቤተክርስቲያን የአዲሷን ኪዳን ቤተክርስቲያን የምታይበትን ለእኛ የሰጠህንን ተስፋ የምታይበትን ተልእኳችንን የምታይበትን ጥሪያችንን የምታይበትን እግዚአብሔር አምላካችን ሆይ ይሄንን እንድናስተውል ዛሬም ዓይኖቻችን እንዲከፈቱ እግዚአብሔር ሆይ የእኛ ጥሪ ድንገት በታሪክ መካከል በሜዳ ላይ የበቀለ ብቻውን ያለ ያልተገናኘ የተነጠለ ጉዳይ ሳይሆን በቀደመው ዘመን ዕውቀትህ ከዘላለም በፊት በነበረው ሐሳብ መሰረት እግዚአብሔር ሆይ ተያይዞ የመጣ የትልቅ ያንተ ዓላማ የትልቅ ያንተ ስዕል picture ክፍል እንደሆነ እንዲታየን ራሳችንን በአንተ ጥሪ ውስጥ ራሳችንን በአንተ ሐሳብ ውስጥ እንድናስብ እንድናስተውል እንድትረዳን አምላካችንና አባታችን ሆይ አቤቱ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። በማስተዋልም በንግግራችን ሁሉ በቃልህ ውስጥ በንባብህ ሁሉ ውስጥ ስጠን፣ ለመንህ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። I think አንድ ሌላ ማስታወቂያ ያለን ይመስለኛል እና እሱን ልክ ትምህርቴን ስጨርስ እናገራለሁ። ቅድም ሳንናገረው ቆይት ቀርተን ነው፣ በኋላ እናገራለሁ እሱን። አሁን ወደ ትምህርታችን እንሄዳለን። እንግዲህ ባለፈው ወር ላይ January ላይ በተገናኘንበት ጊዜ 2 ሳምንታት ያተኮርንበት ሀሳብ ነበረ። በተለይ ሁለተኛውን ሳምንት ስንመለከት ወደ ዛሬ የሚወስደንን ሀሳብ አንስቼ ይህንን ልብ በሉ፣ ከዚህ ነው የምንነሳው የሚቀጥለው ላይ ብዬ እንዳቆምን አስታውሳለሁ። ይህም የዕዝራ መጽሐፍን ተመለከትን። እንዲሁም ደግሞ ከዘካርያስ ከሐጌም ጥቂት ለመመልከት ሞክረን ነበረ። እስራኤላውያን ወደ ከተማረኩ በኋላ ከምርኮ የመመለሳቸውን ጉዳይ ነበረ ያኔ ያየ ነው። ስናይ የዳዊት ቤት እንዴት ባለ መንገድ እንደወደቀ የውድቀቱን ደረጃ ተመልክተናል። እና የዳዊት ቤት ሲወድቅ እግዚአብሔር ከእንግዲህ በኋላ ከዛ ቤት የሚነሳ ላይኖር እግዚአብሔር እስከ ወዲያኛው ድረስ ሊቀጣው ወይም ሊፈርድበት የሚገባ ደረጃ ኃጢአት ውስጥ እንደገቡ እንዴት እንደወደቁ አይተናል። እግዚአብሔር በመጨረሻ አካባቢ የነበሩትን ነገስታት እነ ኢዮአቄምንና ኢዮአኪን የሚባለው ወይም ኢኮንያን የሚባሉትን እነሱን በኤርሚያስ በእግዚአብሔር እንዴት አይነት እርግማን እንደተናገረባቸው የተናገረባቸውን እርግማኖች ከኤርሚያስ ውስጥ አንብበን ነበረ እና ከቤታቸው በይሁዳ የሚነግስ ንጉስ እንደማይነሳ እንደተነገረ እና ያ እርግማን እስከ መጨረሻው ድረስ የሚጸና እርግማን ቢሆን አዳኝ አይኖረንም ነበር ብያለሁ። ትዝ ይላችሁ እንደሆነ ያኔ እንዳየ ነው። ግን እግዚአብሔር ምሕረቱን አገነነ። በዳዊት ቤት ላይ ምሕረቱን አገነነ። ልክ በመዝሙረ ዳዊት ላይ ስለ ዳዊት የተነገረውን ኪዳን እግዚአብሔር እንደተናገረ ከልጆች ቢበድሉ በሕጌ መስመር ባይሄዱ እቀጣቸዋለሁ፣ በመቅሰፍትም እንኳን ሳይቀር እቀጣቸዋለሁ፣ ምሕረቴን ግን ካንተ አላርቅም ባለው መሰረት እግዚአብሔር ምሕረትን በዳዊት ላይ እንዴት እንዳገነነ የኢኮንያንን ላይ የሆነውን ነገር አንስተን ተመልክተን ነበር። እና ኢኮንያን ምንም እንኳን በጊዜው በዳዊት ዙፋን ላይ የሚቀመጥ ልጅ ባይኖረውም ነገር ግን በምርኮ ምድር ከገባ በኋላ እግዚአብሔር በተናገረው እርግማን መሰረት ብዙ ውርደት ካጋጠመው በኋላ በ37ኛው ዓመት በተማረከበት ምርኮ ምድር ላይ ሆኖ እያለ እንዴት እንደገና የጊዜው የባቢሎን ንጉሥ በዛው በባቢሎን ምድር ላይ ከእሱ ጋር አብሮ እንዲነግስ እንዴት መልካም ነገር እንደሰጠው፣ በመልካም እንዴት በፍቅር እንዳናገረው፣ ከዙፋኑን share እንዲያደርግ፣ የንጉሥ ልብስ እንዲለብስ፣ በንጉሥ ገበታ እንዲመገብ እስከ ዕለቱ ሞቱ ድረስ ይሄ እንደሆነ አየን። እና ያም እግዚአብሔር ምሕረትን ለዳዊት ቤት ማምጣቱ አንድ ምልክት እንደነበረ ተመለከትን። እና የዛን ጊዜ ከዛም በፊት በነበሩት ሁለቱ ሳምንቶች ላይ ኢኮንያንን ደጋግሜ አንስቼው ነበር። እና ኢኮንያንን ሳነሳ ኢኮንያን ለ3 ወር እና ለ10 ቀን እንደነገሰ ሁለቱም ሳምንት ላይ ስናገር ነበር። እና አእምሮዬ እንዴት አድርጎ ሂሳብ እንደሰራ አላቅም። የዛን ጊዜ አንዱ ወር 10 ቀን አረኩና ሶስቱን ወር 30 ቀን አርጌ ተጨማሪዋን 10 ቀን ደግሞ ደመርኩና 40 ቀን እያልኩ ነው የተናገርኩት። ደግሞ የተናገርኩት ሁለቱንም ሳምንት ነው። በደንብ ትዝ ይለኛል ማለቴ እና ማለቴ ሁሉ ትክክል እንደሆንኩ እያሰብኩ ነው ያልኩት የነበረው። ግን ንቁዎች ስለሆናችሁ እናንተ የምትከታተሉ ወንድሞች ስላላችሁ ፓስተር ምን እያልክ ነው? ሁለቱንም ሳምንት 40 ቀን ነው ያልከው፣ ሰውየው እኮ የነገሰው ለ100 ቀን ነው አሉ። እውነትም አንድ ወር 3 3 30 ቀን ነው። 2 ወር 60 ቀን ነው። 3 ወር 90 ቀን ነው። እና 3 ወር ከ10 ቀን ከነገሰ ሰውየው 100 ቀን ነው። እቺን ሂሳብ ስስታት አይገርማችሁ? ሳትኳት ግን እና ያነቃኸኝ ወንድሜ ጌታ ይባርክህ። የእሱ text እስኪደርስ ድረስ እውነት ብዬ ያልኩኝ ማለት ነው። እዚህ መጀመሪያ እሱን አስተካክላለሁ። የእነዛ መልእክቶች ስትሰሙ ድጋሚ ሌሎችም የሚሰሙ ሲኖሩ 40 ቀን 40 ቀን ይላል ሰውየው ምን ነካው ቢሉ ተሳስቶ ነው በሉልኝ። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። እና እግዚአብሔር ምሕረትን ለኢኮንያን አደረገ። ከዛ በኋላ ከዛ ከኢኮንያን ቤት ሰላትያል እንደመጣ፣ ከዛ ከሰላትያል ዘሩባቤል እንደመጣ፣ ከምርኮ ሲመለሱ ቂሮስን ሳይቀር እግዚአብሔር በዳዊት ላይ ባለው ቅባት፣ ያ በንግስና ቅባት ቂሮስን ሳይቀር አስነስቶ እነ ዘሩባቤልን እነ ኢያሱን ታላቁ ካህን ብሎ የሚጠራውን አስነስቶ፣ ሌላ ኢያሱ ነው ይሄ ብለናል። የነዌ ልጅ ኢያሱ ከሙሴ ጋር የነበረው ሳይሆን የዮሴዴቅ ልጅ ኢያሱ የሚባል የካህን ዘር የሆነ እሱን አስነስቶ ሕዝቡንም እንዲሁ በምርኮ ምድር የነበሩትን ሁሉ አስነስቶ ወደ ሀገራቸው እንዴት እንደመለሳቸው የተመለሱበት አንድ ዓላማ ብቻ ነበረ። ንጉሱንም እግዚአብሔር ቂሮስን ያስነሳው ሕዝቡንም ደግሞ መንፈሱን ያስነሳው በአንድ ዓላማ ነው። ያም ዓላማ ወደ ሀገራቸው ሄደው የእግዚአብሔርን ቤተ መቅደስ እንዲሰሩ ነበረ። ቤተ መቅደሱንም መስራት ጀመሩ። መሰረቱን ሲጥሉ የእግዚአብሔር ክብር የመመለሱ ምልክት ስለነበረ በታላቅ ደስታ እንደነበሩ፣ ከደስታም የተነሳ እንዴት ይጮሁ እንዴት ያለቅሱ እንደነበር ያንን አነሳ። ከዛ በዛ መልክ የተጀመረው ስራ ግን እንደዛው አልቀጠለም አለን። በዛ መልክ በዛ ተነሳስተው እየሰሩ እየሄዱ እያለ በጊዜው የነበሩ አለቆች ተለውጠዋል። የአካባቢው አለቆች ተለውጠዋል። በፋርስ ላይ የነገሰውም ንጉስ ተቀይሯል። ቂሮስ አይደለም፣ አሁን ሌላ ዘመን ውስጥ ገብተዋል። እና የተቀየረው ንጉስ ባለበት ዘመን በአካባቢው ያሉት አለቆች ምን አደረጉ አለን? ስለ ኢየሩሳሌም ጥሩ ያልሆነ ነገርን መዘው አወጡ። በነገስታት በአሕዛብ ነገስታት ዓይን ጥሩ ያልሆነ በእግዚአብሔር ፊት ግን ትክክል የሆነ አንድ ነገር መዘው አወጡ። ይኸውም እቺ አገር ለሌላው አገር የምትገዛ አይደለችም የሚለውን ሐሳብ አወጡና ንጉሱን በጊዜው የነበረውን የፋርስ ንጉስ ደብዳቤ ጻፉለት እነዚህ አካባቢው አለቆች እና የእግዚአብሔር ቤት በኢየሩሳሌም ቤተ መቅደስ እየተሰራ ነው፣ በትጋት እየተሰራ ነው እና እቺ አገር ቤተ መቅደሱም ከተሰራ እቺም ሀገር ተነስታ እንደገና ካንሰራራች፣ ንጉስ ሆይ፣ አንተ የአሕዛብ ንጉስ ሆይ፣ የፋርስ ንጉስ ሆይ፣ ከዚህ ወዲህ ማዶ ርስት እንደማይኖር እወቅ። እቺ ሀገር በአመፀኝነት የታወቀች ነች፣ ለሌሎች ሀገሮች አትገዛም የሚል ዜና ላኩለትና ከዛ ይመርመር ተባለ። ተመረመረ። ሲመረመርም በእርግጥ ኢየሩሳሌም ለሌላ ነገስታት ለአሕዛብ ነገስታት የማትገዛ ሆኖ ተገኘ። ስለዚህ ንጉሱ ጉዳት ከሚሆንብኝ ይሄንን ስራ አስቁሙ የሚል መመሪያ ለአካባቢው አለቆች መጣ። እነዛ አለቆች መጡና ወደ እነ ዘሩባቤል መጥተው በግድና በኃይል ምን አደረጓቸው? አስተዋቸው ይላል። ከዛ የእግዚአብሔርን ቤት ስራ ቆመ ማለት ነው። እግዚአብሔር ዘመኑ ደርሶ በዘመኑ ያመጣቸው ሰዎች በዘመኑ የእግዚአብሔርን ስራ መስራት አቆሙ። እግዚአብሔር ይሰራል ባለበት ዘመን በምን ምክንያት? በኃይል አስቆሟቸው። የዛን ጊዜ ሰይጣን የሆነ ስብከት እነ ዘሩባቤልን የሰበካቸው ይመስላል አልኳችሁ ባለፈው ጊዜ፣ ያለፈውን ነው እየከለስኩ ያለሁት። እና ያም ስብከት ምንድን ነው? እሱ አያችሁ፣ ተቃውሞ የበዛባችሁ የእግዚአብሔር ቤት የሚሰራበት ጊዜ ባይደርስ ነው የሚል አይነት መልእክት ሰጣቸው። ለምን? የእግዚአብሔር ቤት የሚሰራበት ጊዜ ገና ነው ይላሉ ስለሚል ቃሉ። ልክ ከዛ ሁሉም ወደ ምን ጀመረ? ወደ ግል ኑሮ አዘነበለና የግል ኑሮውን ማሳደድ ጀመረ። ዓላማውን ጣሉት። የእግዚአብሔርን ቤተ መቅደስ ባለበት ደረጃ ጣሉት። መሰረት ብቻ ነው የተጣለው። ሁሉም የግል ኑሮውን በሚያሳድድበት ጊዜ በዛን ጊዜ እግዚአብሔር ነቢያትን አስነሳ። ያስነሳቸው ነቢያት ዘካርያስና ሐጌ ናቸው። እነዚህ ነቢያት ተነስተው መልእክታቸው ምንድነው? እሱ የእግዚአብሔር ቤት ፈርሶ እያለ እናንተ የግል ቤታችሁን ልትሰሩ ጊዜው ነው ወይ የሚል ነበረ። እነሱ የእግዚአብሔር ቤት የሚሰራበት ጊዜ አይደለም ይላሉ። እግዚአብሔር ደግሞ የግል ኑሯችሁን የምታሳድዱበት ጊዜ አይደለም፣ ቤት የሚሰራበት ነው። ማስረጃው የነቢያት ትንቢት አለ። ማስረጃው ቂሮስን አስነስቻለሁ። ማስረጃው በዛ ሁሉ ክብር ከምርኮ ምድር አምጥቻችኋለሁ። 70 ዓመት ተፈጽመዋል። ቤት የሚሰራበት ነው። ስለዚህ የግል ኑሯችሁን ታሳድዱ ነበር። በግል ኑሯችሁ ውስጥ ቀዳዳ አበጀውለት እና ያ ኑሯችሁ እንዳይጥማችሁ አደረግኩኝ። እንደሱም ባደርግ አልገባ አላችሁ። ስለዚህ ነቢዬን ቀስቅሼ አስነስቼ የግል ኑሯችሁን እስቲ እዩት። እኔ ጮክ ብዬ እየተናገርኩ ነው። በግል ኑሯችሁ ውስጥ እየጮህኩ ነው፣ እየተናገርኩ ነው። አላይ ብላችኋል፣ እዩት ባዮችን ቀሰቀስኩኝ ብሎ አለ። ልክ እዛ ጋር ስንደርስ በግልና በኃይል አስተዋቸው የሚለውን ሐሳብ አካባቢ ደርሰን ነው ያቆምነው ባለፈው ጊዜ ማለት ነው። ስለዚህ ዛሬ የምናተኩርባቸው ከዛ ሐሳብ ጋር የሚያያዙትን የነዚህ ነቢያት ቃል ነው የምናየው። አንደኛው የዘካርያስ ምዕራፍ 4 ነው። እሱን ታወጡታላችሁ። ዛሬ የምናነበው የምናተኩረው 4ና 6 ላይ ይሆናል በአብዛኛው። እና እንግዲህ ወቅቱ የእግዚአብሔር ቤት የሚሰራበት ወቅት ነው። የእግዚአብሔር መንፈስ ገና በምርኮ ምድር እያሉ ነው ወደ እነሱ የመጣው። የእግዚአብሔር መንፈስ አለ፣ አብሯቸው ነው ያለው። እንኳን እነሱን የአሕዛብን ንጉሥ ቂሮስን አስነስቷል። ያ መንፈስ በኃይል አለ። ከዘሩባቤል ጋር አለ፣ ከኢያሱ ጋር አለ፣ ከተቀረው ሕዝቡ ጋር አለ እግዚአብሔር መንፈስ እና በዛ ኃይል ነው መጥተው ቤቱን መስራት የጀመሩት። ነገር ግን ተቃውሞ ሲያዩ እና የማይሆን መረዳት ወደ እነሱ ሲመጣ የእግዚአብሔር መንፈስ እያለ እነሱ እግዚአብሔር መንፈስ ከመጣለት ዓላማ ውጪ የሆነ የግል ኑሮ ውስጥ ገቡ እና የዛን ጊዜ ባለፈው አንብበናል ይመስለኛል። እርሻ ሲያርሱ ከእርሻ ፍሬ በሚጠብቁበት ጊዜ ፍሬው ምን ሆነ ይላል? ትንሽ ሆነ እና ገንዘብ ስራ ሰርተው ገንዘብ ደሞዝ ሲያገኙ ደሞዛቸውን ተቀብለው ኪሳቸው ሲከቱት ልክ ቀዳዳ ኪስ ውስጥ እንደገባ ያህል ጥፍት ይላል። በአንድ ጊዜ ልቅ ይላል። ከዛ ልብስ ገዝተው ሲለብሱ አልሞቅ ይላቸዋል ወይ አላምር ይላል ማለት ነው። አላረካ ይላል። በሁሉ ሁኔታ ውስጥ እግዚአብሔር እጁን ከነሱ ምን አድርጎ ነበር? ሰብስቦ ነበር። እና ይሄን አላስተውል ሲሉ እግዚአብሔር ምን አላቸው? ኑሯችሁን እዩ ብሎ እዩት። ስትሰበስቡ ጥቂት ሆነ አይደለ? ገንዘቡን ኪሳችሁ አስገብታችሁ በቀዳዳ ኪስ የገባ ያህል ጥፍት ጥፍት አለ አይደል? በረከት አጣ አይደል? ብን አለ አይደለ? ለምን መሰላችሁ የሆነው ይላቸዋል ሐጌ ተነስቶ የኔ ቤት ፈርሶ እያለ እናንተ ግን ወደ ግል ኑሯችሁ ስላተኮራችሁ ልክ ሰብስባችሁ የራሳችሁን ለራሳችሁ ስታስገቡ እኔ ደግሞ እዛ ሆኜ ምን አደርግበታለሁ እልበታለሁ። ይሄ እፍታዬ ማለምለሚያ ሳይሆን ይሄ እፍታዬ ምን ማድረጊያ ነው? ማድረቂያ ነው አለ። ሌላ ጊዜ እፍ ብሎ ሕይወት ይሰጥ የነበረው እግዚአብሔር የዛን ጊዜ እፍ ብሎ ምናልባት እፍታው እንዲህ ይሆናል። ለምን ኢዮብ ላይ ይናገራል? አንተ እስትንፋስን ትሰጣለህ፣ ሰው ሁሉ በሕይወት ይኖራል። ደግሞ እስትንፋስን ብትሰበስብ ብትል ሰው ሁሉ አፈር ይሆናል ይላል ኢዮብ። ልክ እንደዛ በሙሉ ደረቀ። እንደዛም ሆኖ ቀጠሉ በግል ኑሮ። ስለዚህ ኑሯችሁን እዩ ብሎ ሐጌ ተናገራቸው። ከዛ ዘካርያስም ይሄንኑ አይነት መልእክት ተናገረ። መንፈስ ቅዱስ በዚህ ጊዜ ለሐጌ ምን ይለዋል? እንዲህ በላቸው፣ ዘሩባቤልንም ኢያሱንም ሁሉንም እንዲህ በላቸው፣ አሁን የግል ኑሯችሁን አቁሙና ወደ መጣችሁለት ወደ ዋነኛው ዓላማ ተመለሱ። ወደ ተራራ ውጡ፣ ለቤተ መቅደስ የሚያስፈልገውን እንጨት ልቀሙ፣ ኑና ቤቱን ስሩ። ከዚች ቀን ጀምሮ መስራት እንደገና ከምትጀምሩበት ቀን ጀምሮ ኑሯችሁን ደግሞ እዩት ይላል። ኪሳችሁ ብታገቡ ብትለብሱ፣ አሁን እኮ ለግል ኑሮ አይደለም የሚኖሩት፣ ለእግዚአብሔር ቤት ነው የሚኖሩት። ግን ብትለብሱ ይሞቃችኋል፣ ብትበሉ ትረካላችሁ፣ ገንዘቡ ይባረካል፣ እርሻው ይባረካል። ከዚህ ቀን ጀምሮ ምን ይላል? እባርካችኋለሁ ይላል። የጌታ ስም የተባረከ ይሁን። እስቲ እናንብበው እሱን ሐጌን አንዴ እሱን እናንብበውና ወደ ዘካርያስ እንመለሳለን። ጎን ለጎን ያሉት እነሱ መጽሐፉን ለምትጠቀሙ ስልካችሁ ላይ ጎን ለጎን ይመስለኛል እንግዲህ እንዴት እንደሚሆን እና መጽሐፉን ለምትጠቀሙ አንድ ገጽ ወደኋላ ስትገልጡ ነው ሐጌን የምታገኙት ከዘካርያስ በኋላ። ምን ይላል? ቁጥር የቀደመውን ትንሽ ካነሳ በኋላ ቁጥር 18 ላይ ምዕራፍ 2 ቁጥር 18 ከዛሬው ከዘጠነኛው ወር ከ24ኛው ቀን ጀምራችሁ የሚመጣውን ዘመን ልብ አድርጉ። የእግዚአብሔር መቅደስ መሰረት ከተተከለበት ቀን ጀምሮ ልብ አድርጉ። ዘር በጎተራ ገና ይኖራልን? ወይንና በለስ ሮማንና ወይራ አላፈሩም። ከዚች ቀን ጀምሬ እባርካችኋለሁ። ልብ አድርጎ ከዚህ በኋላ። ስለዚህ እግዚአብሔር እጁ ምን አድርጎ ነበር? ሰብስቦ ነበር። እጁን የሚልከው በፊትም ስለ ቤተ መቅደሱ ስለነበር። እንግዲህ ልብ አድርጎ በዚህ ሁኔታ ውስጥ ንጉሥ አለ፣ የፋርስ ንጉሥ አለ። እነ ዘሩባቤል ያንን የፋርስ ንጉሥ እያለ በጊዜው ያለው ንጉሥ የከለከለው ትእዛዝ ያወጣው ትልቁ በዘሩባቤል ፊት ታላቅ ተራራ የተባለው ትልቁ ተራራው ምንድን ነው? በጊዜው ያ የፋርስ ንጉሥ ትእዛዝ ነው። የፋርስ ንጉሥ ትእዛዝ አይሻርም።
ትእዛዙ ምን የሚል ነው? እሱ ይሄ የቤት ስራ ምን ይበል? ይቁም የሚል ነው። ይቁም የሚል ትእዛዝ ወጥቷል። ማንም ማይጋፋው ተራራ ነው ፊቱ ያለው። ተራራው እያለ እግዚአብሔር ደግሞ መልእክት ለዘሩባቤል ያመጣል። ሌላ በዘካርያስ በኩል ማለት ነው። በሐጌ ያለው እንዳለ ሆኖ በዘካርያስ በኩልም ይመጣል። በነገራችን ላይ እነዚህ ሁለቱ ነቢያት የተናገሩት መልእክት በመካከላቸው 2 ወር ነው gap ያለው ይመስል። ከ2 ወር በኋላ አንደኛው ደግሞ መልእክቱን ሲያመጣ አይነት ነው የምታዩት ቀኖቹን ስታሰሉ እንደዛ ይመስለኛል። እና ምዕራፍ 4 እናውጣና ዘካርያስ ምዕራፍ 4 ጋር እንመጣለን። የጌታ ስም ይባረክ። ይሄ ዘካርያስ ምዕራፍ 4ን በጣም ዝነኛ የሆነ ጥቅስ አለ እዚህ ላይ። እና ዘካርያስ ምዕራፍ 4 ሲባል እዛ ውስጥ ዝነኞቹ ጥቅሶች ትዝ ካላላችሁ በእውነት እናንተ ክርስቲያኖች ናችሁ ወይ ነው የምትባሉት። ዝነኞች ጥቅሶች አሉ፣ ብዙ ሰባኪዎች ከዚህ ውስጥ አውጥተው የሚሰብኳቸው ማለት ነው። አሁን ግን በ context ውስጥ እናየዋለን። በአውድ ውስጥ፣ በእግዚአብሔር ዓላማ ውስጥ እነዚህ ጥቅሶች፣ እነዚህ የምንወዳቸው ጥቅሶች በምን ሁኔታ ውስጥ ነው እግዚአብሔር ያመጣቸው? ምንስ ማለት ነው ለእኛ? እንዲህ ይላል ቁጥር 1፣ ከእኔም ጋር ይነጋገር የነበረው መልአክ ተመልሶ ከእንቅልፉ እንደሚነቃ ሰው አነቃኝ። እርሱም የምታየው ምንድን ነው አለኝ። እኔም እነሆ ሁለንተናው ወርቅ የሆነውን መቅረዝ አየሁ፣ የዘይትም ማሰሮ በራሱ ላይ ነበረ፣ ሰባትም መብራቶች ነበሩበት። በራሱም ላይ ለነበሩት መብራቶች ሰባት ቧንቧዎች ነበሯቸው። ሁለት የወይራ ዛፎች አንዱ በማሰሮው በስተቀኝ አንዱ በስተግራው ሆነው በአጠገቡ ነበሩ አልሁ ይላል። ይህን ራእይ የሚያየው ማን ነው? ዘካርያስ ነው። ለሱ ደግሞ የራእዩን ፍቺ የሚሰጠው ወደ እሱ የተላከ መልአክ አለ። እና የጌታ መላእክት ወይም ደግሞ እግዚአብሔር ብዙ ጊዜ ራሱ አሳይቶ ራሱ ይጠይቀናል። የሚጠይቀን ምንድን ነው? እሱ ሊያነቃን ስለሚፈልግ፣ attention እንድንሰጥ ስለሚፈልግ ነው። ምን ታያለህ ተብለዋል። እንደምታውቁ ኤርሚያስን ምን ታያለህ? እግዚአብሔር አሳይቶት እግዚአብሔር ያሳየውን እያየ መሆኑን ኤርሚያስ እንዲናገር ይፈልጋል። እግዚአብሔር ምን ማለት ነው? አቴንሽንን ስጥ፣ አተኩርበት፣ እኔና አንተ አንድ ቋንቋ አንድ መስመር ውስጥ እንግባ ማለቱ ነው እንጂ አሳይቼዋለሁ በቃ እሱ አይቷል ብሎ አይደለም እግዚአብሔር የሚያልፈው። ይጠይቃል። አይ ምንድን ነው እስኪ የምታየው ይላል። ልክ እግዚአብሔር ያሳየውን ማየቱን ኤርሚያስ ሲናገር መልካም ነው ያየኸው አለው። እዚህም ቦታ ላይ እንደዚሁ መልአኩ ይጠይቀዋል እና የሚያየውን ይናገራል። እና ናሆም ያንን አሁን ማውጣት ብትችል፣ ባለፈው ልክ ስጨርስ next ላይ ታሳይልኛለህ ብዬ የነበረው ማለት ነው። እና እንዲሁ የሚያየውን ራእይ ያንን ራእይ ለማሰብ እንዲመቸን ፈለግኩት። ራሱን ያንን የሚያሳይ picture ን ፈለግኩና ይሄንን ክፍል በዚህ መንገድ ተቀምጦ ታዩታላችሁ። እና አሁን መልሰን እናንብበው እስቲ ያየውን። ቁጥር 2፣ የምታየው ምንድን ነው አለኝ። እኔም እነሆ ሁለንተናው ወርቅ የሆነውን መቅረዝ አየሁ ይላል። ይሄ ነው መቅረዙ። መቅረዙ ይሄ ነው። መሀል ላይ ያለው ሰባት መብራቶች ያሉት ይሄ ለእስራኤል እንደ አርማ፣ እንደ አገራቸው ባንዲራ አርገው፣ እንደ ዋና አርማ አርገው የሚጠቀሙበት ነው እንደምታውቁት። እና ሰባት መብራቶች ያሉበት መቅረዝ ነው የሚያየው። እና የምታየው ምንድን ነው አለኝ። እነሆ ሁለንተና ወርቅ የሆነውን መቅረዝ አየሁ አለ። መቅረዝ የት ነው የሚቀመጠው? የሚነግረኝ normally ቶሎ ብላችሁ የት ነው የሚቀመጠው? ቤተ መቅደስ ውስጥ ነው። ቤተ መቅደስ ሶስት ክፍል አሉት። የውስጠኛው ክፍል ቅድስተ ቅዱሳን የሚባለው ሊቀ ካህኑ በዓመት አንድ የሚገባበት፣ ከዛ በቀር ሌሎች ካህናት እንኳን መግባት የማይችሉበት በመጋረጃ የተከለለ የእግዚአብሔር ከእስራኤል ጋር የገባው ኪዳን የኪዳኑ ጽላት ያለበት፣ ኪሩቤሎች ተቀምጠው የሚታዩበት፣ የእግዚአብሔር ለክህነት የመረጠው አሮን መመረጡን የሚያሳየው ያቺ የበቀለች በትር ያለበት፣ green ነቷን ሳትለቅ ቅጠሏ እንደለመለመ ሁሌ የምትገኝበት ተአምር እኮ ነው። የምትገኝበት ክፍል ነው ያ ቅድስተ ቅዱሳን የሚባለው። ከዛ ከቅድስተ ቅዱሳን ከውስጠኛው ስትወጡ ቀጥሎ ያለው ክፍል ቅድስት ይባላል። ቅድስት ውስጥ ከሚገኙት ነገሮች አንዱ መቅረዝ ነው። እና መቅረዝ ውስጥ ደግሞ ካህናት ወደ ቅድስት መግባት ይችላሉ። ገብተው ከሚሰሯቸው ቋሚ ስራዎች መካከል በየማታውና በየጠዋቱ መቅረዙ ውስጥ ዘይት ይጨምራሉ።
ከልዩ የወይራ ዘይት የተሰራ፣ በልዩ ትእዛዝ የተሰራ ልዩ ዘይት አለ። ያንን ዘይት ካህናቱ ገብተው በየማታውና በየጠዋቱ መቅረዝ ውስጥ ዘይት ማስገቢያ ውስጥ ይጨምራሉ። ይሄ የሚሆነው ለምንድን ነው? እሱ መብራቱ እንዳያቆም ነው። መብራቱ continuously እንዲበራ ነው። ወደሆነ ሰዎች ቤት ብትሄዱ፣ በሀገራችን ምሳሌ ነው፣ በዚህ ሀገር አይመችም። በሀገራችን በድሮ ምሳሌ ሰዎችን በየቦታው ፈልጋችሁ ፈልጋችሁ ብታጧቸው፣ ሰፈር ብትፈልጓቸው፣ መዋያ ቦታቸው ብትፈልጓቸው ብታጧቸው፣ በቃ ብዙ ጊዜ የሚያዘወትሩበት ቦታ ብታጧቸው፣ አይ በቃ ቤቱ መሄድ አለብኝ ማለት ነው ትላላችሁ። እና ሰው ቤት መገኘት አለበት፣ በቤቱ መገኘት አለበት። ልክ ቤቱ ጋር ስትደርሱ፣ ማታ ብትደርሱ ነጭልም ካለ አይ ወይ አልገቡም ወይ ውጪ ናቸው ወይ ተኝተዋል ማለት ነው ብላችሁ ስለምታስቡ አታንኳኩም። መብራት ካለ ግን ምን ትላላችሁ? ሰው አለ ማለት ነው። እና ብርሃን የ presence መግለጫ ነው። አለ ማለት ነው። ህይወት አለ እዛ ውስጥ ማለት ነው። ስለዚህ እግዚአብሔር በማደሪያ ውስጥ እግዚአብሔር እንዳለ ማሳያ እንዲሆን ስለፈለገ መብራቱ ያለማቋረጥ ምን ማለት አለበት? መብራት አለበት። መብራቱ ያለማቋረጥ እንዲበራ ካህናቱ በየማታውና በየጠዋቱ ይላል፣ በሙሴ ሕግ ላይ ነው የምታነቡት። በየማታውና በየጠዋቱ ይሄ በልዩ ትእዛዝ የተሰራውን oil በዚህ መቅረዝ ውስጥ ምን ያደርጋሉ? ይጨምራሉ። ስለዚህ መብራቱ ሁሌ ይበራል፣ እግዚአብሔር በዚያ ይገኛል እንደማለት ነው። አሁን ቤተ መቅደሱ ፈርሶ ባለበት ጊዜ ምንም ነገር እንደሌለ እናውቃለን። እሱ ግን ቤተ መቅደሱ ፈርሷል፣ ምንም መሰረት ብቻ ነው ያለው፣ ምንም ነገር የለም። በራእይ ግን ምን ያያል? መቅረዝ ያያል። እና መቅረዝ ማየት ልዩ አይደለም። ለምን? ቤተ መቅደስ ውስጥ መቅረዝ አለ፣ ሁሉም መቅረዝ ያውቃሉ። እሱም ግር አላለውም ለዘካርያስ ማለት ነው። ሁለንተና ወርቅ የሆነ መቅረዝ ነው የሚያየው። ቀጥሎ የሚያየው ነገር ግን በጣም special ነው። ምን ይላል? ከዛ ቁጥር 3 ላይ ሁለት የወይራ ዛፎች ይላል። እስኪ ዛፎች እንበል። ይሁት በዚህ መቅረዝ ውስጥ የሚጨመረው ዘይት ከየት የሚገኝ ነው? እሱ ከወይራ የሚገኝ ነው። እና ካህኑ ዘይቱን አምጥቶ ራሱ ዘይቱን አምጥቶ ነው የሚጨምረው መቅረዝ ውስጥ። ዘካርያስ ግን የሚያየው ራሱን ዛፉን ከነ አካሉ ከነ ፍጥረቱ ያየዋል። ዛፎች ነው የሚያየው። በግራና በቀኝ የወይራ ዛፎች ያያል እንዳለ ማለት ነው። መቅረዝ ውስጥ ምን የለም? ዛፍ የለም። እሱ ግን ዛፍ ያያል። ይሄ ለየት ያለ ራእይ ነው። ዛፍ ያያል። ዛፍ ብቻ አይደለም የሚያየው። ሁለት የወይራ ዛፎች አንዱ በማሰሮው በስተቀኝ አንዱም በስተግራው ሆነው በአጠገቡ ነበሩ አለ። ሁለት የወይራ ዛፎች ያያል። ከዛ ቀጥሎ ያለውን ደግሞ ተመልከቱ። ቁጥር 4 ከኔ ጋር ይነጋገር ለነበረው መልአክ መልሼ ይላል። አሁን ዘካርያስ ነው ጠያቂው። ጌታዬ ሆይ እነዚህ ምንድናቸው አልኩት። የጠየቀው ስለ መቅረዙ አይደለም። የጠየቀው ስለ ምንድን ነው? እሱ ስለ ዛፎቹ ነው የጠየቀው። ለምንድን ነው እሱ? ዛፎቹ ናቸው እንግዳ፣ ድሮ የማያውቀው በቤተ መቅደስ ውስጥ የሌለ ነገር ዛፎቹ ናቸው። ምንድን ናቸው እነዚህ ዛፎች ብሎ ጠየቀ። እዚህ ጋር አያቆምም። ሌላ ጥያቄ እንደገና ይጠይቃል። ቁጥር 5 ከኔ ጋር ይነጋገር የነበረውን መልአክ መልሶ እነዚህ ምን እንደሆኑ አታውቅምን አለኝ። እኔም ጌታዬ ሆይ አላውቅም አልኩ። ወደ ኋላ ልመለስ፣ አንድ የዘለልኳቸው አለ። ቁጥር 3 ጀምሮ ላንብበው። ሁለት የወይራ ዛፎች አንዱ በማሰሮው በስተቀኝ አንዱም በስተግራ ሆነው በአጠገቡ ነበሩ አልኩ። ከኔ ጋር ይነጋገር ለነበረው መልአክ መልሼ ጌታዬ ሆይ እነዚህ ምንድን ናቸው አልኩ። ከኔ ጋር ይነጋገር የነበረውን መልአክ መልሶ እነዚህ ምን እንደሆኑ አታውቅምን አለኝ። እኔም ጌታዬ ሆይ አላውቅም አልኩ። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ከዛ okay፣ ሌላው ጥያቄ እዚህ ቁጥር 11 ላይ ነው። ይሄን የፈለግኩት ይቅርታ። ቁጥር 11 ጋር ስትመጡ እኔም መልሼ በመቅረዙ በስተቀኝና በስተግራ ያሉ እነዚህ ሁለት የወይራ ዛፎች ምንድናቸው አልኩኝ። ሁለተኛም መልሼ በሁለቱ የወርቅ ቧንቧዎች አጠገብ ሆነው የወርቁን ዘይት የሚያፈሱ እነዚህ ሁለት የወይራ ቅርንጫፎች ምንድን ናቸው? ሶስት ጊዜ ስለ ወይራ ዛፎቹ ጠየቀ። መጀመሪያ ዛፎቹን ጠየቀ። ከዛ ከዛፎቹ ምን አሉ? ምን አለ?
ቅርንጫፎች ይላል። ቅርንጫፎች ያያል። እነዚህ ዘይት የሚያፈሱት ቅርንጫፎች ምንድን ናቸው? ቁጥር 12ን እዩት። ሁለተኛም መልሼ በሁለቱ የወርቅ ቧንቧዎች አጠገብ ሆነው፣ የወርቅ ቧንቧ እዚህ ጋር ያሉት ነው፣ መቅረዙ ጋር ያሉ የወርቅ ቧንቧ አሉ። የወርቅ ቧንቧዎች አጠገብ ሆነው፣ በሁለቱ የወርቅ ቧንቧዎች አጠገብ ሆነው የወርቁን ዘይት የሚያፈሱ እነዚህ ሁለት የወይራ ቅርንጫፎች ምንድን ናቸው? የወርቅ ዘይት ያፈሳሉ እና ዘይቱ ራሱ special ነው። የምን ዘይት ነው እሱ? የወርቃማ ዘይት ነው። እና ይሄን ዘይት እነዚህ ዛፎች ከዛፎቹ ይፈሳል። ስለዚህ አሁን የሚያየው still የሆነ image አይደለም። ይሄ still image አለ አይደለ? Still image ማለት በቃ ድርቅ ያለ ምንም እንቅስቃሴ የማይታይበት picture አይደለም የሚያየው። ምንድን ነው የሚያየው? Live ነው የሚያየው። ማለት ምንድን ነው እሱ? ዛፎች፣ ሕያው የሆኑ ዛፎች ያያል። ከዛፎቹ ውስጥ ወደ መቅረዙ ዘይት ያለማቋረጥ ምን ሲል ያያል? ሲፈስ ያያል። ስለዚህ ሄዶ እንደ ድሮ ካህናቱ ሄደው ከወይራ ዛፍ ዘይት የሚጨምቁ የሚያወጡ ሰዎችን ጠይቀው ወይም ደግሞ ራሳቸው አውጥተው ጨምቀው ከዛ አምጥተው መሸከም አያስፈልጋቸውም። ራሱ ከዛፉ ያለማቋረጥ ያውም ወርቃማ የሆነ ዘይት ያለማቋረጥ ይፈሳል። ወዴት ነው የሚፈሰው? ወደ መቅረዙ ይፈሳል። እና የሚገርም ነው። እና መቅረዙ ምን ይላል? ይበራል። መቅረዙ በራ ማለት ደግሞ ምንድነው? እሱ ቤተ መቅደሱ አለ ማለት ነው። ሕያው ነው ማለት ነው። እግዚአብሔር እዛ አለ ማለት ነው መልእክቱ። የእግዚአብሔር ማደሪያ በዛ አለ ማለት ነው። እግዚአብሔር በሕዝቡ መካከል አለ ማለት ነው። ማደሪያ አግኝቷል፣ ማረፊያ አግኝቷል፣ እግዚአብሔር ይገኛል ማለት ነው መልእክቱ። እንግዲህ ቤተ መቅደሱ እየበራ ካለ፣ መቅረዙ እየበራ ካለ፣ አሁን እነዚህ ዛፎች ያለማቋረጥ በቅርንጫፎቻቸው አማካኝነት ያለማቋረጥ ዘይት ወደ መቅረዙ ያፈሳሉ። ይሄ ሲሆን ለየት ያለ ራእይ ነው። ስለዚህ መዓት ጥያቄ ጠየቀ ዘካርያስ እና ጌታ መልስ ሰጠው በመልአኩ በኩል። ወደ ቁጥር 6 እንምጣ። 5 እንመለስና ከኔ ጋር ይነጋገር የነበረውን መልአክ መልሶ እነዚህ ምን እንደሆኑ አታውቅምን አለኝ። እኔም ጌታዬ ሆይ አላውቅም አልኩ። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው። ይሄ ምንድን ነው እሱ አለ። መልእክት ነው አለ። መልእክቱ ለማን ነው አለ? ለዘሩባቤል ነው። ሐጌም ሲናገር ዘሩባቤልን የሰላትያል ልጅ ዘሩባቤል ሆይ ይላል። የታላቁ ካህን የኢዮሴዴቅ ልጅ ኢያሱ ሆይ ይላል። እንዲሁም ደግሞ የተቀራችሁት ሕዝብ ሆይ እያለ ነበረ ሐጌ የሚናገረው። ልክ ዘካርያስም ከዘሩባቤል ነው የሚነሳው እና ለዘሩባቤል የተባለው የእግዚአብሔር መልእክት ይህ ነው። ይሄ መልእክት ነው። ምንድን ነው መልእክቱ? በመንፈሴ እንጂ በኃይልና በብርታት አይደለም። ስለምኑ ነው እግዚአብሔር የሚናገረው? ቤት የሚሰራው ማለቱ ነው። ቤት የሚሰራው መቅደሱ የሚሰራው በመንፈሴ እንጂ በብርታት እና በኃይል አይደለም። እና ዘሩባቤል ደግሞ ምንድን ነው እያለ ያለው? ቤት ልሰራ መጣሁኝ፣ ግን እነዚህ ሰዎች በግድና በኃይል በስጋ ጉልበት ማለት ነው፣ በጦር ጉልበት አስቆሙኝ። ኃይል ቢኖረኝ ኖሮ፣ ጉልበት ቢኖረኝ ኖሮ በቀጠልኩ ነበር ነው የሚለው ማለት ነው ዘሩባቤል። ስለዚህ ኃይል የለም፣ ጉልበት የለኝም፣ እነሱን ልቋቋማቸው አልችልም። ስለዚህ ቤቱን መስራት መቀጠል አልቻልኩም። ስለዚህ እግዚአብሔር ጊዜው ገና ቢሆን ነው ብለው ወደ ግል ሕይወት ገቡ። መሪዎቹ ካልገቡ ሌላው ሰው ወደ ግል ሕይወት ይገባል ብዬ አላስብም። የነዘሩባቤል አቋም ወሳኝ ነው እና ምን አለው? ጉዳዩ ከድሮም ጀምሮ ከመነሻውም ጀምሮ የሥጋ ኃይል ጉዳይ አልነበረም። ይሄ ቤተ መቅደስ የሚሰራው በአንተ ብርታት አልነበረም። የጠላት ኃይል ስለሚያንስ አይደለም። የአንተ የሥጋ ኃይል ስለሚበረታ አይደለም። የሚሰራው ከመንፈሴ መገኘት የተነሳ ብቻ ነው አለ። የመጣችሁት ከምርኮ ምድር በመንፈሴ አነሳሽነትና ኃይል ነበረ። ያ ኃይል አለ። ይሄ ስራ የሚሰራው በመንፈሴ እንጂ በኃይልና በብርታት አይደለም። ስለዚህ ስለ ግል ኃይልህና ብርታትህ አትናገር ነው መልእክቱ እዛ ጋር። ከዛ መልእክት ሁለተኛ መልእክት መጣ። አሁን ሁለተኛው መልእክት ለዘሩባቤል አይደለም፣ በዘሩባቤል ፊት ላለው ነው። እንዲህ ይላል ቁጥር 7፣ ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ተብሎ ስለዛ ተራራ ይነገርለታል እና ይነገርበታል። እና የሚገርመው እናንተ ፊት የቆመውን ስለ እናንተ ጌታ ሲናገርላችሁ ማለት እናንተ ነው እኮ የምታዩት። ይሄ ተራራ እያላችሁ ተራራውን ጌታ በእናንተ ፊት ያለውን ተራራ እሱ ሲናገርላችሁ ማለት ነው ተራራውን። ይሄ የሚገርም ነው። ዘሩባቤል አይደለም እያለ ያለው፣ ዘሩባቤልማ ማን ይችለዋል እያለ ነው ተራራውን። በፊቱም ደግሞ ተራራ ነው። ተራራ ደግሞ ተራራ ነው። ምንም ሌላ ትርጉም የለውም። ተራራ ከሆነ ከሰውየው በላይ ነው፣ ከኛ በላይ ነው። ልናሸንፈው አንችልም። አልፈን ልንመለከት አንችልም። ጋሬጣ ነው፣ የጋረደ ነው። ለሱ ተራራ የሆነው ደግሞ ምንድን ነው ብለናል? የንጉሱ ትእዛዝ ነው ዋነኛው። እነዛ በአካባቢ ያሉ ሰዎች በግድና በኃይል ለማስቆም የቻሉት ከምን ስላላቸው ነው? የንጉስ ትእዛዝ ከበኋላቸው ስላለ ነው። የመንግስት ኃይል አላቸው፣ የመንግስት አቅም አላቸው። ስለዚህ በዛ ምክንያት ነው ያስቆሙት። የንጉሱ ትእዛዝ ነው ዋነኛው። እና ዘሩባቤል ፊት ያለው ይሄ ነው። እግዚአብሔር ለዘሩባቤል መልእክት ነገረው። ጉዳዩ የግል ኃይል ጉዳይ አይደለም፣ የመንፈሴ ጉዳይ ነው አለው። ሁለተኛ በፊቱ ያለውን ደግሞ ተራራውን እግዚአብሔር መናገር ጀመረ። አንተ ተራራ ሆይ በዘሩባቤል ፊት ምንድነህ አለው። ልትቆመው፣ ልታስቆመው፣ ልትከለክለው ማለት ነው። ምን አለ ቀጥሎ? ደልዳላ ሜዳ ትሆናለህ። ይህን ጥቅስ እንግዲህ famous የሆኑት እነዚህ ጥቅሶች ናቸው። እስቲ እንበለው ግን ደልዳላ ሜዳ ትሆናለህ እንበለው። እሺ፣ ጌታ እንዲህ አድርጓል። አንድ ጊዜ እምነት ከእናንተ መካከል በእውነት በልቡ ያለው እንደሚደረግለት ሳይጠራጠር የሚያምን ሰው ቢኖር ይህን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ይሆንላችኋል አለ ጌታ ኢየሱስ። ተራራውን ተነቅለህ ወደ ባህር ሂድ። እሱ ነው አንድ ተራራን ስናስብ እንቅፋት ከሆነ ይነቀል ነው። ተነቅሎ ደግሞ ይሂድ ነው። መልእክቱ ግን ይነቀል አይደለም። መልእክቱ ግን ተነቅሎ ይሂድ አይደለም። ራሱ ተራራው የሚመች መንገድ ይሁን ነው። አይገርማችሁም? እግዚአብሔር ተራራውን ማንሳት ይችላል። ተራራውን ራሱን ምቹ መንገድ ማድረግ አይገርምም? ለዚህ ቤት ስራ፣ ለዚህ ለሰጧችሁ ተልእኮ እንቅፋት የሆነውን እሱን ራሱ ምቹ መንገድ አደርገዋለሁ አለ። ደልዳላ ሜዳ፣ ደልዳላ የተመቸ፣ በቃ ስራውን ለመስራት የሚያነሳሳ የሚያስሮጥ፣ ልክ ጋረደ የተባለው ነገር እንቅፋት የተባለው ነገር የሚያስሮጥ የሚያስጋልብ በቃ የሚያስሮጥ ራሱ ነው አደርገዋለሁ አለ እግዚአብሔር። ለዘሩባቤል ማን ነው? ለተራራው መልእክቱ ይሄ ነው። አንተ ምን ትሆናለህ? ለዘሩባቤል ደልዳላ ሜዳ ትሆናለህ የሚል ትእዛዝ ወጣበት። አሁን ተራራውን እንደ ባላንጣ አትዩት፣ የእግዚአብሔር አገልጋይ ሆነ ማለት ነው። አንተ ተራራ ለእኔ ዓላማ አገልጋይ ትሆናለህ። አንተ ደልዳላ ሜዳ ትሆንና የኔ ባሪያዎች በአንተ ላይ እየሮጡ የተነገረውን መልእክት ይፈጽሙታል የሚል መልእክት ተነገረ። ዘሩባቤል የሚደነግጥ ነው የሚመስለኛ ሲሰማ። ለምን መልእክቱ ማነው? ዘካርያስ ማለት ነው። ያው በዘካርያስ በኩል ወደ ዘሩባቤል ነው እየመጣ ያለው። ከዛ ቁጥር 7 ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ከዛ ሰዎች ሞገስ ሞገስ ይሁንለት ብለው እየጮሁ እርሱ መደምደሚያውን ድንጋይ ያወጣል ብሎ ተናገረኝ ይላል። ማን ነው መደምደሚያውን ድንጋይ የሚያወጣው? ዘሩባቤል። የዘሩባቤል እጆች ይላል። ቀጥላችሁ ተመልከቱ ቁጥር 8 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የዘሩባቤል እጆች ይህን ቤት መሰረቱ፣ የእርሱም እጆች ይፈጽሙታል። የሰራዊት ጌታ እግዚአብሔር ወደ እናንተ እንደላከኝ ታውቃላችሁ አለ ይሄ መልእክተኛ መልአክ። እና ምንድን ነው የሚለው? የዘሩባቤል እጆች ይህን ቤት መስርተዋል። ሲመሰረት የነበረውን ክብር አይተናል። እልልታው፣ ደስታው ባለፈው ሳምንት ባለፈው ጊዜ እንደተመለከት ነው ማለት ነው። በሞገስ ነው የተሰራው። በብዙ ክብር ነው የተሰራው። ሞገስ ነበረ። ከዛ ልክ መሰረቱ ሲጣል እልልታ ነበር። የእግዚአብሔር መገኘት እዛ ውስጥ ነበር። የእግዚአብሔር ደስታ ነበረ። የዛን ጊዜ ልክ እንደዚህ ይለዋል። ልክ እንደዚህ በልዩ ሞገስ በልዩ ደስታ ይሄ ቤት የዚህም ቤት መደምደሚያ አንተ ራስህ ታኖረዋለህ አለው ዘሩባቤል።
ያልቃል ቤቱ አለ። ጉዳዩ የምን ስለሆነ? የመንፈሴ ስለሆነ አለ እና በክብር ታኖረዋለህ አለው። ከዛ መልእክቱ እንግዲህ ምንድነው? ስራውን በምኔ ነው ነው እሱ በመንፈሴ ነው የሚል መልእክት ነው። ከዛ ቁጥር 9 ላይ እንዲህ ካለ በኋላ ቁጥር 10 ላይ ጨምሮ የጥቂቱን ነገር ቀን የናቀ ማን ነው? እነዚህ ሰባቱ ደስ ብሏቸው በዘሩባቤል እጅ ቱንቢውን ያያሉ። እነዚህም በምድር ሁሉ የሚዘዋወሩ የእግዚአብሔር ዓይኖች ናቸው። የእግዚአብሔር ዓይኖች በዚህ ስራ ላይ አሉ። ያው ሰባት እንግዲህ በአንድ መግለጫው የሰባት ትርጉም ሙሉነት ነው። የእግዚአብሔር ሙሉ ሙሉ ዓይን በዚህ ስራ ላይ አለ። የእግዚአብሔር ዓይኖች እያዩትና እየተከታተሉት ዘሩባቤል ይህንን ቤት የጀመረው ምን ያደርገዋል? ይፈጽመዋል የሚል መልእክት፣ ደስ የሚል መልእክት በዘካርያስ መጣ እና አሁን እቺ ጅማሬ በመሰረት ተጀምሮ በመሰረት ላይ የቆመ ለ14 ዓመት ነው እንደተስተጓጎለ መጽሐፍ ቅዱስ የሚናገረው ይሄ ስራ እዝራ ላይ ስታነቡ እነዛ 14 ዓመት የባከኑ ናቸው። እግዚአብሔር ባላለው መንገድ ሰው ሁሉ የግል ሩጫውን የሮጠባቸው ናቸው። ከዛ በዚህ መንፈስ ተሞልተው በዚህ መልእክት ተሞልተው እነ ዘሩባቤል ስራውን ቀጠሉ። አንድ አፍታ ወደ እዝራ ምዕራፍ 5 እንሂድና ስራውን መቀጠላቸውን የሚናገረውን ክፍል አንብበን ወደዚህ እንመለሳለን። እንዳልኳችሁ አትኩሮቴ እዚህ የያዝነው ክፍል ላይ ነው። እዝራ ምዕራፍ 5፣ እዝራ ምዕራፍ 5 ከቁጥር ምዕራፍ 2 ከቁጥር 23 ልጀምርና እስከ ምዕራፍ 5 ቁጥር 5 ድረስ እንደዚህ አነባዋለሁ። አንድ ሰባት ቁጥሮችን አነባለሁ። እዝራ ምዕራፍ 4ን ከ23 ልጀምርና ምዕራፍ 5ን ጨምሬ አነባለሁ። እንዲህ ይላል። የንጉሡም የአርጤክስስ ደብዳቤ ግልባጭ በሬሁምና በጸሐፊው በሲምሳይ በተባባሪዎቻቸውም ፊት በተነበበ ጊዜ ፈጥነው ወደ ኢየሩሳሌም ወደ አይሁድ ሄዱ። በግድና በኃይልም አስተዋቸው። በዚያን ጊዜም በኢየሩሳሌም ያለው የእግዚአብሔር ቤት ሥራ ቀረ። እስከ ፋርስም ንጉሥ እስከ ዳሪዮስ መንግሥት እስከ ሁለተኛው ድረስ ዓመት ድረስ ተጓጎለ ይላል። እንግዲህ ሌሎች ነገስታት እስኪነሱ በፋርስ ድረስ ማለት ነው። ተጓጎለ። ምዕራፍ 5 ቁጥር 1 ነቢያቱም ሐጌና የአዶ ልጅ ዘካርያስ በይሁዳና በኢየሩሳሌም ለነበሩ አይሁድ በእስራኤል አምላክ ስም ትንቢት ተናገሩላቸው። ቅድም ያነበብነው ማለት ነው። በዚያን ጊዜም የሰላትያል ልጅ ዘሩባቤል፣ የዮሴዴቅ ልጅ ኢያሱ ተነስተው በኢየሩሳሌም ያለውን የእግዚአብሔርን ቤት መስራት ጀመሩ። የሚያግዟቸውም የእግዚአብሔር ነቢያት ከእነርሱ ጋር ነበሩ። በዚያም ዘመን በወንዝ ማዶ ከዛ ያለውን ታሪክ ይናገራል። እዛ ጋር ላቁመው፣ መልሼ እንመጣበታለን። ስራውን ምን አደረጉ? አሁን በትንቢት በነቢያቱ ትንቢት መሰረት ተነስተው መስራት ጀመሩ። ማንን ሳይጠብቁ ማለት ነው? የንጉሱ ትእዛዝ መቀየሩን ሳይጠብቁ። ልብ አድርጎ የጊዜው የንጉሱ ትእዛዝ ምን የሚል ነው? እሱ አቁሙ የሚል ነው። እና ተራራ የሆነው እሱ ነው። ተራራው እያለ ማለት ነው። ተራራው እያለ ትእዛዙ እንዳለ ሆኖ እነሱ ስራውን ቀጠሉ። ምን ታምነው ነው ስራውን የሚሰሩት? የነቢያቱን ቃል ታምነው ማለት ነው። እግዚአብሔር በእግዚአብሔር እመኑ ደግሞ በምን ይላል? በነቢያቱም እመኑ ይላል። እንደዚህ የእግዚአብሔርን መልእክት የሚያመጡትን ነቢያት ማመን አለብን፣ በእነሱ የሚመጣው ማለት ነው። እና የነቢያቱን ቃል አምነው የእግዚአብሔር መንፈስ ከኛ ጋር አለ፣ ይሄ ዘመን የእግዚአብሔር ቤት የሚሰራበት ዘመን ነው፣ የግል ኑሯችን የምናሳድድበት አይደለም ብለው ልክ ሐጌ እንዳላቸው ወደ እንጨቱን ወደ ተራራ መውጣት ጀመሩ። እንጨቱን መሰብሰብ ጀመሩ። ያንን ቤት መስራት ቀጠሉ ማለት ነው። ልክ ሲቀጥሉ አሁን ይህንን ለማድረግ ምንም የንጉሥ ለውጥ አልፈለጉም። የንጉሥ ትእዛዝ ለውጥ አልፈለጉም። ልክ ሲቀጥሉ መሆን የጀመረ ነገር አለ። ወደሱ ያንን okay፣ እሺ እናንብበው አንዴ። አሁንም እዝራው ላይ እንመለስና እናንብበው። ልክ ይሄን ማድረግ ሲጀምሩ sorry፣ እዝራው ጋር እንመለስ። ያቆምኩት ቁጥር 3 ላይ ነው። 2 ድረስ አንብቤ ያለው 3 ላይ ምዕራፍ 5 በዚያም ዘመን በወንዙ ማዶ የነበረው ገዥ ተንትናይ ደግሞም ሰተርቡዝናይ ተባባሪዎቻቸውም ወደ እነርሱ መጥተው ይላል። ከፍ አድርጌ ቅድም ሳነብ ልብ ብላችሁ ከሆነ ቁጥር 23 ላይ የንጉሡ የአርጤክስስ ደብዳቤ ግልባጭ በሬሁምና በጸሐፊው በሲምሳይ በተባባሪዎቻቸውም ፊት በተነበበ ጊዜ ፈጥነው ወደ ኢየሩሳሌም ወደ አይሁድ ሄዱ፣ በግድና በኃይልም አስተዋቸው። በጊዜው የነበሩ በቤቱን ባስተዋቸው ጊዜ የነበሩ ሬሁም፣ ሲምሳይ የሚባሉ ኃላፊዎች ነው በአካባቢ የነበሩት። እነሱ ናቸው የዚች ሀገር አመፀኝነት ተጣርቶ ከዛ ስራው እንዲቆም እዘዝ ብለው ወደ ንጉሱ መልእክት የላኩት። አሁን ከ14 ዓመት አልፏል። ከ14 ዓመት በኋላ የአካባቢው ምኖች ተቀይረዋል፣ አዛዦች ተቀይረዋል። ያም ብቻ ሳይሆን በእንትን ላይ የነገሰውም በፋርስ ላይ የነገሰውም ንጉስ ምን ብለዋል? በዛን ጊዜ ተቀይሯል። ሌላ ንጉስ ነው ያለው። ልብ አድርጎ ያኔም ብያችኋለሁ፣ ነገስታት የሚነሱትና የሚሻሩት እግዚአብሔር በቤቱ ካለው አጀንዳ ጋር ነው። የእግዚአብሔር ዋነኛ reference ህዝቡና ከተማው ነች። ኢየሩሳሌም ዋና የመሲሁ ከተማ ስለሆነች ህዝቡ የእግዚአብሔር ህዝብ ነው። ሁሌ ይህን ልብ በሉ። እኛ ነገስታት ላይ ዝም ብለን አስተያየት እንሰጣለን። አንስጥ፣ መፍራት አለብን። የእግዚአብሔር አጀንዳ ምን እንደሆነ ካለየን ዝም ብለን አስተያየት አንስጥ። ይሄንን አደራ ነው የምላችሁ። በተለይ በአሁኑ ዘመን የእግዚአብሔር ፈቃድ የሚደረግበት ልዩ ዘመን ላይ ስላለን አፋችንን ዝም ብለን ከፍተን አስተያየት ከሰጠን ከእግዚአብሔር ጋር እንዳትጣሉ ያስፈራል። ከእግዚአብሔር ጋር እንዳትጣሉ። እግዚአብሔር ዘመናትን ለዓላማው ይለያል። ይሄኛው ዘመን ደግሞ አሁን ያለንበት በቤተ ክርስቲያን ውስጥ ሊሰራ ለሚፈልገው ታላቅ ስራ የመረጠው ዘመን ነው። ለዚህ ዓላማ በቦታው ላይ መቀመጥ ያለባቸውን ሰዎች ያስቀምጣል። ጽድቅን፣ ቅድስናን፣ ንጽህናን ለማንገስ በቤቱ እንደገና ለማንገስ የክርስቶስ ወንጌል ትክክለኛውን ቦታ እንዲይዝ፣ ሸፍጥና ይሄ ቅይጥ ነገር እንዲወገድ፣ እንዲጠራ፣ ንጹህ ነገር መሰራት እንዲጀመር፣ እግዚአብሔርን መፍራት ወደ ቤቱ እንዲመለስ፣ ጸሎት እንዲመለስ፣ የእግዚአብሔር መንፈስ በሕዝቡ መካከል እንዲሰራ፣ ለኢየሩሳሌም የተነገረው፣ ለእስራኤል የተነገረው፣ ለአይሁድ የተነገረው ትንቢት እንዲፈጸም፣ ለጌታ ለኢየሱስ ክርስቶስ ምጽአት ሁኔታዎች እንዲመቻቹ እግዚአብሔር በዓላማ የአሕዛብን ነገሥታት ይሾማል፣ ያስቀምጣል። ዓላማ አለው። ስለዚህ በዚህ ጊዜ ንጉሱ ተቀይሯል። እዛ ፋርስ ላይ ያለው ንጉስ ተቀይሯል። የአካባቢዎቹም ገዢዎች ተቀይረዋል። እነዚህ ሰዎች እንደ ዘሩባቤል ትንቢት ብቻ ሰምተው የንጉሥ ትእዛዝ ለውጥ ሳይጠብቁ ዘመኑ የእግዚአብሔር ቤት የሚሰራበት ዘመን መሆኑን እንደገና በደንብ አስተውለው ከመልእክተኞቹ ከሐጌና ከዘካርያስ ጋር ተስማምተው ያቆሙትን የእግዚአብሔርን ስራ ለመስራት ምናሉ ተነሱ። ልክ መስራት ሲጀመር ጸጥ ያለው ነገር መንቀሳቀስ ጀመረ። ልክ ምን እንደማለት ነው? ክርስቲያኖች ተነስተው ድሮ ዝምዝም የሚሉት በሙሉ ወንጌልን መስበክ፣ በቃ መናገር፣ በቃ የጌታን ነገር ማውጣት ጀመሩ እንደማለት ነው። በቃ ስራው ተጀመረ፣ እንቅስቃሴ ተጀመረ። ፈርተው ፈርተው ዳር ይዘው የነበሩ እነ ዘሩባቤል እኮ ዳር ይዘዋል። የግል ኑሮ ውስጥ ገብተዋል። ሁሉም ምንም ፈርተው፣ ተቃዋሚ ፈርተው ፈርተው የነበሩ ሁሉ አሁን አደባባይ ላይ መጡ፣ መድረኩ ላይ መጡ። ከዛ ቤቱ መስራት ቀጠሉ። ሲመጡ አካባቢው አለቆች ቁጥር 3 ላይ በዚያም ዘመን በወንዙ ማዶ የነበረው ገዥ ተንትናይ ደግሞም ሰተርቡዝናይ፣ እነዚህ የአካባቢ ገዦች ናቸው። አሁን ሌሎች ናቸው። ተባባሪዎቻቸውም ወደ እነርሱ መጥተው ወደ እነ ዘሩባቤል ይህን ቤት ትሰሩ ዘንድ ይህንኑም ቅጥር ታድሱ ዘንድ ያዘዛችሁ ማን ነው አሏቸው። ትክክለኛ ጥያቄ ነው አይደል? ልክ ጌታ ኢየሱስን ይህንን በማን ስልጣን ታደርጋለህ አሉት። የት ገብቶ ነው ሲያደርግ ነው? ቤተ መቅደስ ገብቶ የሚነግዱትን በሙሉ ዕቃቸውን ገለባብጦ ውጡ ሲል እንዲሁ ብታስቡት የቤተ መቅደስ ኃላፊዎች አሉ፣ የቤተ ክህነቱ ኃላፊዎች አሉ፣ አለቆች አሉ። እሱ የውጭ ሰው ነው እና እኛንን እኮ ጌታ እንደሆነ ስለምናቅ ለእኛ ትክክል የሚመስለን እንጂ በእነሱ እይታ ካያችሁት እንዴት ነው አሁን የሆነ ሰው እንግዳ መጥቶ ማለት ነው በቃ ወይ ፖሊስ ከሆነ ወይም ከሆነ ምንድነው ወንጀሉ ትላላችሁ። የሆነ አንድ ሰውዬ መጥቶ ሰፈር ውስጥ የነበረ ሰው መጥቶ እዚህ ቤት ገብቶ በሉ ውጡ፣ ተነሱ ተነሱ ውጡ ቢል፣ አንተም አቁም፣ አንተ ሚዲያውን ዝጋ፣ የምን live stream ነው ምናምን ቢል የምጠይቁት ጥያቄ ማነህ አንተ? ማነህና ነው? ኬት ነው ስልጣን? ኬት ነው ነው የምንለው። ልክ ኢየሱስን እንደዛ ነበር የጠየቁት። እና ያው ጌታ የመለሰላቸውን ታውቃላችሁ፣ ወደዛ እንዳልሄድ። እዚህ ጋም ደግሞ እንዲሁ ጥያቄ ጠየቁ። ምንድን ነው የምታደርጉት? ማን ነው ይሄን ትእዛዝ የሰጣችሁ? በማን ስልጣን ነው የምታደርጉት? የአምላካቸው ዓይን ግን በአይሁድ ሽማግሌዎች ላይ ነበረ ብሎት የለ ብሏቸው የለ? የኔ ዓይኖች 7 እጥፍ የሆኑት ዓይኖች እያዩ እነ ዘሩባቤል እንደዚህ እያዩ ስራው ምን ይላል አለ፣ ይቀጥላል ይቀጥላል ይቀጥልና ይደመደማል አለ። ስራው ከተደመደመ ምን ማለት ነው? በሌላ አባባል የዳዊት ድንኳን እንደገና ምን ይላል? ይነሳል ማለት ነው። ሙሉ ይሆናል፣ ይደመደማል። እግዚአብሔር ማደሪያው በቤቱ በህዝቡ መካከል ያገኛል ማለት ነው። የእግዚአብሔር ሙላት በህዝቡ መካከል ይገለጣል ማለት ነው። ቤቱ ከተደመደመ እንደዛ ነው መልእክቱ የመጣው። እና ያ ሲሆን የእግዚአብሔር ዓይኖች ያዩአቸዋል ብለዋል። የአምላካቸው ዓይን ግን በአይሁድ ሽማግሌዎች ላይ ነበረ። በሌላ አባባል ሞገስ ነበረው። እግዚአብሔር አለ፣ ሞገስ ነበራቸው። ይህም ነገር ወደ ዳሪዮስ እስኪደርስ ድረስ መልሱም በደብዳቤ እስኪመጣ ድረስ አልከለከሏቸውም ይላል። የሚገርም ነው። የጌታ ምሕረትን ተመልከቱት። ምን ማድረግ ይችላሉ? Okay፣ መልእክቱን ይነግሯቸዋል። በኋላ እናነባዋለን። ይነግሯቸዋል። ለምን እንዴት ለጠየቁት ጥያቄ በማን ስልጣን ነው የምታደርጉ ሲሉ ይነግሯቸዋል። Okay፣ ይሄ ነገር እስኪጣራ ድረስ አቁሙ አቁሙ። ከዛ በኋላ ከንጉሱ ተጣርቶ መልስ እስክናገኝ ድረስ ስናገኝ እንዳላችሁት ሆኖ ከተገኘ ትቀጥላላችሁ፣ ካልሆነ ግን አትቀጥሉም ማለት ነው። ስለዚህ አሁን ያ እስኪሆን ድረስ አቁሙ ማለት ይችላሉ የአካባቢው ገዦች። ግን ምን አላሏቸውም? ነገሩ እስኪጣራ ድረስ ቀጥሉ፣ ንጉሱ አይሆንም ካለ ታቆማላችሁ። እና ይሄ ራሱ የጌታ ምንድነው? እሱ ሞገስ ነው። አይኖቹ በዛ ላይ ነው። ከቅባቱ የተነሳ የሚመጣ ነገር ነው። የጌታ ስም የተባረከ ይሁን። በወንዙ ማዶ የነበረው ገዥ ተንትናይ ደግሞም ሰተርቡዝናይ ተባባሪዎቹም በወንዙ ማዶ የነበሩት አፈርስካውያን ወደ ንጉሱ ወደ ዳሪዮስ የላኩት የደብዳቤ ግልባጭ ይህ ነው። ልክ እነዛም ደብዳቤ ልከዋል፣ እነዚህም ደብዳቤ ላኩ ማለት ነው። የአሁኑ አለቆች የሚልኩት ደብዳቤ እነ ዘሩባቤል የነገሯቸውን ነገሮች አካተው ነው። የነ ዘሩባቤል ንግግርን በደብዳቤ ውስጥ ነው የምታዩት። ለንጉሱ ለዳሪዮስ ሙሉ ሰላም ይሁን። ወደ ይሁዳ አገር ወደ ታላቁ አምላክ ቤት ወደ ይሁዳ አገር ወደ ታላቁም አምላክ ቤት እግዚአብሔር ማለት ነው እንደሄድን ንጉሱ ይወቅ። እርሱም በትልቅ ድንጋይ ተሰራ፣ በቅጥሩም ውስጥ እንጨት ተደረገ። ያም ስራ በትጋት ይሰራል፣ በእጃቸውም ይከናወናል አሉ። እና አሁን እነዚህ ሰዎች እኛ እንትን ወደ ይሁዳ ሄደን ነበረ፣ እዛ ደግሞ ትልቅ አምላክ ይታወቃል እግዚአብሔር፣ ለሱ ቤት የሚሰሩ ሰዎች አየን። ደግሞ በጣም ነው የሚሰሩት፣ በትጋት ነው የሚሰሩት አለ። ሲሰሩት ደግሞ በቃ ይሄዳል ነገሩ አለ። እየተከናወነ ነው፣ እየተከናወነ ነው፣ በቃ እየሄደ ነው፣ ይሄ ነገር ከፍ እያለ እየወጣ ነው ያለው ብለው አሉ። እነዚያንም ሽማግሌዎች እነ ዘሩባቤልም ማለት ነው፣ ይህን ቤት ትሰሩ ዘንድ ይህንስ ቅጥር ታድሱ ዘንድ ያዘዛችሁ ማን ነው ብለን ጠየቅናቸው። ደግሞም እናስታውቅ ዘንድ በእነርሱም ያሉትን ሹሞች ስም እንጽፍልህ ዘንድ ስማቸውን ጠየቅን። አሁን የማን ስም ይጻፋል? አንደኛ ዘሩባቤል፣ ቀጥሎስ ኢያሱ። ስለዚህ target ነው የሚሆኑት። ልብ አድርጉ። እንዲህ ብለው መለሱልን። ቁጥር 11 እኛ የሰማይና የምድር አምላክ ባሪያዎች ነን። አሜን። ከብዙ ዘመን ጀምሮ ተሰርቶ የነበረውን ታላቁም የእስራኤል ንጉሥ ሰርቶ የፈጸመውን ቤት እንሰራለን። ማን ነው እሱ? ያ ታላቁ የእስራኤል ንጉሥ እዚህ ጋር የሚነሳው ሰለሞን ነው አይደለም? ቤቱን ሰርቶ የፈጸመው የእሱን ቤት ሰለሞን ዝናው የታወቀ ነው። ልብ አድርጉ። በሁሉ አገር ይታወቃል። ከሁሉ አገር እየመጡ ሰዎች ሊያዩት የሚመኙት ሰው ነበር። ያኔ የእሱን ታሪክ ስናነብ እንዳየ ነው። የታላቁ ሰለሞን ሲባል ሰለሞን ሁሉም ያውቀዋል። እሱ ሰርቶት የፈጸመውን ቤት እየሰራን ነው። አባቶቻችንም የሰማይን አምላክ ቁጥር 12 ካስቆጡ በኋላ በከለዳዊው በባቢሎን ንጉሥ በናቡከደነጾር እጅ አሳልፎ ሰጣቸው። እርሱም ይህን ቤት አፈረሰ፣ ሕዝቡንም ወደ ባቢሎን አፈለሰ። ነገር ግን በባቢሎን ንጉሥ በቂሮስ በመጀመሪያው ዓመት፣ ልብ አድርጉ፣ በመጀመሪያው ዓመት ንጉሡ ቂሮስ ይህን የእግዚአብሔርን ቤት ይሰሩ ዘንድ አዘዘ። ናቡከደነጾርም በኢየሩሳሌም ከነበረው መቅደስ የወሰደውን ወደ ባቢሎን መቅደስ ያፈለሰውን የእግዚአብሔርን ቤት የወርቅንና የብሩን ዕቃ ንጉሡ ቂሮስ ከባቢሎን መቅደስ አውጥቶ ሰብሳር ለተባለው ለሹሙ ሰጠውና ይህን ዕቃ ይዘህ ሂድ፣ በኢየሩሳሌምም ባለው መቅደስ አኑረው፣ የእግዚአብሔርን ቤት በስፍራው ይሰራ አለው። ይህን ያለው ማን ነው? እሱ ቂሮስ ነው ያለው።
ዝርዝር ነው የነገሩት እነ ዘሩባቤል በደንብ አድርገው እንዴት ቂሮስ እንዳዘዘ። ከዛ ቂሮስ ባቢሎን ማነው ናቡከደነፆር ወስዶት የነበረውን የቤተ መቅደሱን ዕቃ በሙሉ ቤቱ ተሰርቶ በሚያልቅበት ጊዜ እዛ አስቀምጡ ብሎ ሰዎች ሾሞ ቂሮስ እንዴት እንደላከ ይህን ሁሉ አወሯቸው። ቁጥር 16፣ በዚያን ጊዜም ይህ ሳብሳር መጣ፣ በኢየሩሳሌም ያለውንም የእግዚአብሔርን ቤት መሰረተ። ከዚያም ጊዜ ጀምሮ እስከ ዛሬ ድረስ እየተሰራ አልተጨረሰም። አሁንም ይህ ነገር በንጉሱ፣ ይህንን የሚሉት እንግዲህ እነዚህ የአካባቢ ሹሞች ናቸው። አሁንም ይህ ነገር በንጉሱ ዓይን መልካም ቢሆን ይህ የእግዚአብሔር ቤት በኢየሩሳሌም ይሰራ ዘንድ ከንጉሱ ከቂሮስ ታዞ እንደሆነ በባቢሎን ባለው በንጉሱ ቤተ መዛግብት ይመርመር። ስለዚህም ነገር ንጉሱ ፈቃዱን ይላክልን። ጥያቄዋ እኮ ነች። ገባችሁ? አንዱ መርዝ፣ እነዛ ተንኮል ነው የላኩት። ቺ ሀገር የማትገዛ መሆኗ ይመርመር ነው የተባለው። እነዚህኛዎቹ ግን ንጉሱ ቂሮስ አዞ ነበር ወይ? እውነተኛ ናቸው ማለት ነው። ልክ እነ ዘሩባቤል ባሉት ሳይጠመዝዙ ተንኮል ሳይጨምሩ እነ ዘሩባቤል ባሏቸው መሰረት ነው ጥያቄውን ያቀረቡት። እና በንጉሱ ሂሳብ ውስጥ ነው፣ በንጉሱ ስርዓት ውስጥ ያለውን ነው የተረኩት። እነ ዘሩባቤል ቤቱን የሰሩ ቢሆኑ እነሱ ያለ ትእዛዝ እንደሰሩ እንዳይመስል እነ ዘሩባቤል ይሄ ሳብሳር የተባለውም የቤተ መቅደሱን ዕቃ ከባቢሎን አምጥቶ ወደ ኢየሩሳሌም ያመጣው ሰው በነዛ መልክ ነው የተሰራው። ከዛ በዚያን ጊዜም ይላል ንጉሱ ዳሪዮስ መዛግብት ባሉበት በባቢሎን ቤተ መዛግብት እንዲመረመር አዘዘ። በሜዶን አውራጃ ባለው አህምታ በሚባለው፣ አሁን የምታዩት መሰላችሁ ተራራው ደልዳላ ሜዳ ሲሆን ነው የምታዩት። እግዚአብሔር የጌታ መንፈስ ነው የሚሰራው። ሃሌሉያ! አይገርማችሁም? የነገስታት ልብ በእግዚአብሔር እጅ ነው፣ በእግዚአብሔር እጅ ነው ይላል መጽሐፍ ቅዱስ። ወደ ወደደውም ምን ያደርገዋል? ያዘነብለዋል። ትልቅ አምላክ ነው ያለን፣ ስሙ የተባረከ ይሁን። ሊያሳንሱን እንደሚፈልጉት አይደለም። ትልቅ አምላክ ነው ያለን። የነገስታት የምድርን ገዢዎች በሙሉ በእጁ ይዘዋል። እንኳን ልባቸውን ቀርቶ እስትንፋሳቸውንም በእጁ ይዘዋል። እና ለዳሪዮስ ተላከ። ዳሪዮስ ደግሞ እስቲ መዝገብ ይጣራ አለ። ከዛ ቁጥር 2 ላይ በሜዶን አውራጃ ባለው አህመታ በሚባል ከተማ በንጉሱ ቤት ውስጥ አንድ ጥቅልል ተገኘ። በውስጡም ይህ ነገር ለመታሰቢያ ተጽፎ ነበር። ታሪክ አሜን። በንጉሱ በቂሮስ በመጀመሪያው ዓመት ንጉሱ ቂሮስ እንዲህ ብሎ አዘዘ። በኢየሩሳሌም ያለው የእግዚአብሔር ቤት መስዋዕት የሚቀርብበት ቦታ ይህ ቤት ይሰራ፣ በጽኑም ይመስረት። ቁመቱ 60 ክንድ ወርዱም 60 ክንድ ይሁን። በሶስት ተራ ታላላቅ ድንጋይ፣ በአንድ ተራ እንጨት ይደረግ። ወጪውም ከንጉሱ ቤት ይሰጥ። አይገርምም? የቂሮስ ትእዛዝ እንዲህ ነበር ያዘዘው እኮ። ይገርማል እኮ። ከንጉሱ ቤት ይሰጥ። ናቡከደነጾርም በኢየሩሳሌም ካለው መቅደስ ወስዶ ወደ ባቢሎን ያወጣው የእግዚአብሔር ቤት የወርቅና የብር ዕቃ ይመለስ፣ በኢየሩሳሌምም ወዳለው መቅደስ ወደ ስፍራው ይወሰድ፣ በእግዚአብሔር ቤት ይኑር። አሁንም አለ፣ አሁን ደግሞ ዳሪዮስ ነው የሚናገረው። አሁንም አንተ በወንዝ ማዶ ያለኸው የአገሩ ገዥ ተንትናይ፣ ደግሞም ሰተርቡዝናይ፣ በወንዝ ማዶም ያሉ ተባባሪዎቻችሁ አፈርስካውያን ከዚያ ራቁ። ማለት ምንድን ነው? እንዳትነኳቸው ነው። እንዳትነኳቸው። ምን ይላል መዝሙረ ዳዊት ላይ ሲናገር ከግብፅ ሀገር እንዴት እንዳወጣቸው እግዚአብሔር እስራኤላውያንን ሲናገር የቀባኋቸውን እንዳትነኩ ብሎ እግዚአብሔር ስለነሱ ነገስታት ምን አደረገ ይላል? ገሰጸ ይላል። የቀባኋቸውን እንዳትነኩ። እነ ዘሩባቤል ምን ያሉ ናቸው? የተቀቡ ናቸው። የተቀቡ ናቸው። እንዳትነኩ። በእግዚአብሔር መስመር ሲሄዱ እግዚአብሔር ያለው እስኪያልቅ ድረስ እስኪፈጸም ድረስ የሚነካቸው የለም። አንድ ጊዜ ጳውሎስ ተቃውሞ ተነሳበት እና እንዲህ አለው እግዚአብሔር በዚህ ከተማ አለው ቆሮንቶስ፣ በዚህ ከተማ ብዙ ሕዝብ አሉኝና ተናገር፣ ዝም አትበል፣ ክፉ ሊያደርግብህ የሚነሳ የለም አለው። ተቃውሞ እኮ አለ፣ ተቃውሞ ተነስቶበታል፣ ግን ማንም ክፉ አያደርግብህም። እግዚአብሔር ስራችንን ሳንጨርስ ምንም አንሆንም። የጌታ ስም የተባረከ ይሁን። እንደ ጴጥሮስ አንስተው ወህኒ ቢጥሉ እና እዛ ጥርቅ አድርገው ቢያስሩ እና የወህኒ ቤቱ በር ራሱ ምን ይላል? እናንተን አይመለከታችሁም ብሎ ያለ ትእዛዝ ይከፈታል። ይህ የቴክኖሎጂው sensor ሳይመጣ ሲጠጋ የሚከፍተው ሳይመጣ እሱ በሌለበት ዘመን በሩ ያ የብረቱ ትልቁ በር አውቆ ራሱ አውቆ ተከፈተላቸው ይላል። ከዛ እነሱ ካለፈ በኋላ ሐሳቡ ምንድነው? እሱ ጥርቅም ብሎ ተዘጋ።
ወንጀለኛ እስር ቤት ያለ ለመልቀቅ አይደለም የተከፈተው። የተከፈተው ሊዘጋባቸው ለማይገቡት ለነሱ ብቻ ነው የተከፈተው። እነ ጴጥሮስ ሲወጣ ጠርቅም ብሎ ተዘጋ እንጂ እስረኞች አመለጡ፣ ከዛ ችግር ተፈጠረ የሚል አታነቡ። እግዚአብሔር ሲያዝ እንደዚህ ነው። ከዛ ንጉሱ አሁንም አንተ ሰው እናንተ ሰዎች ሆይ ከዚህ ምን በሉ ራቁ ራቁ አላቸው። ከዛ ምን ይላል ቁጥር 7? ይህም የእግዚአብሔር ቤት ይሰራ ዘንድ ተዉ። የአይሁድም አለቃና የአይሁድም ሽማግሌዎች ይህን የእግዚአብሔርን ቤት በስፍራው ይሰሩ ዘንድ ተዋቸው። ስለዚህ ማን ነው የሚያሰራው ማለት ነው? አሁን እነ ዘሩባቤል እነ ኢያሱ ናቸው አለቆች ማለት ነው። ማን ናቸው እነሱ? የተቀቡት ናቸው። ወደ እነሱ ነው የምመጣው። መጨረሻ እሱ ጋር ልወስዳችሁ ነው። እና ወደ እነሱ ነው። እነሱ የተቀቡት ናቸው የሚመለከታቸው፣ በቤቱ ላይ ኃላፊ የሆኑ ቤቱን የሚያሰራ መንፈስ ያለባቸው፣ የዳዊት መንፈስ ያለባቸው፣ ለቤቱ ስራ የሚገባው መንፈስ ያለባቸው እነሱ ብቻ ናቸው መስራት ያለባቸው። ስለዚህ ራቁ፣ እናንተ አትንኩ፣ እነሱ ይሰሩ ዘንድ ተዋቸው አለ። ከዛ ምን አለ? ቀጥሎ ተመልከቱ ቁጥር 8። አይቆምም እኮ ደልዳላ ሲሆን እያያችሁት ነው አይደለ? ተራራው ተነቅሎ እኮ አልሄደም። ተራራው እኮ ራሱ ተራራው እንዲህ አለ። ከዛ እየወረደ ነው። ከዛ ምን አለ? ቁጥር 8 ይህን የእግዚአብሔርን ቤት ይሰሩ ዘንድ ለአይሁድ ሽማግሌዎች የምታደርጉትን በወንዝ ማዶ ካለው አገር ከሚመጣው ግብር፣ ለንጉሱ የሚመጣውን ግብር ማለት ነው። ግብር ከንጉሱ ገንዘብ ለእነዚህ ሰዎች ወጪውን በትጋት እንድትሰጧቸው፣ ስራም እንዳታስፈቷቸው አዝዣለሁ። የጌታ ስም የተባረከ ይሁን። እንዲህ ነው ደልዳላ ሲሆን። ይህን የሚያደርገው ምንድነው? እሱ ቅባቱ ነው። በመንፈሴ የጌታ ሞገስ ነው። እግዚአብሔር ሲወጣበት እንደዚህ ነው ሲወጣ። እና አሁን እነ ዘሩባቤል ምን የሚሆኑ ይመስላችኋል? የሚደነግጡ ይመስላል። What's going on ይላሉ። ያውቁታል ያሉን ትእዛዝ እንዴት ሲያስቆሟቸው ያውቃሉ። ተዋቸው፣ አዝዣለሁ። ለእኔ የሚመጣውን ግብር በሙሉ ወደ ንጉሱ የሚመጣውን ግብር አዙሬዋለሁ። አዙሬ ከየአካባቢ የሚሰበሰበው ወደዛ ከንጉሱ ገንዘብ ነው የምትሰጧቸው። ደግሞ በትጋት ነው የምትከፍሏቸው። የሚያስፈልገው ምን እያላችሁ ማለት ነው? ሮጥ ብላችሁ ትመጡና ምንድን ነው የሚያስፈልጋችሁ፣ ሌላስ ምንድን ነው የምትፈልጉት እያላችሁ ከዛ የሚያስፈልገውን ቶሎ ቶሎ ነው የምትሰጧቸው። ቁጥር 9 ለሰማይ አምላክም ለሚቃጠል መስዋዕት የሚያስፈልገውን፣ ቤተ መቅደሱ መስራት ብቻ መሰላችሁ? ካለቀ በኋላ ዋናው አምልኮ ሲጀመር ለአምልኮ የሚሆነውንም አለ ንጉሱ ማለት ነው። ተገለጠለት። ይሄ ሁሉ እንደ ቂሮስ የቂሮስ ላይ ያለው መንፈስ ዳሪዮስን አገኘው ማለት ነው። ልክ ያ ሲነበብ፣ ያ የቂሮስ ያዘዘው ትእዛዝ ሲነበብ ቂሮስ ላይ የነበረው ያ መንፈስ እግዚአብሔር አስነስቼዋለሁ ያለው ዳሪዮስን አገኘው ማለት ነው። ለሰማይ አምላክ ለሚቃጠል መስዋዕት የሚያስፈልገውን ወይፈኖችና አውራ በጎች፣ ጠቦቶች በኢየሩሳሌም እንዳሉ እንደ ካህናቱ ቃል ስንዴና ጨው፣ የወይን ጠጅና ዘይት ዕለት ዕለት ያለ ማቋረጥ ስጧቸው። መቼ መቼ? በየዕለቱ ስጧቸው። ይኸውም አለ ለሰማይ አምላክ ጣፋጭ ሽቱ የሚሆነውን መስዋዕት ያቀርቡ ዘንድ ለንጉሱና ለልጆቹም ዕድሜ ይጸልዩ ዘንድ ነው አለ። ለሱ እድል ያለው እዛ ቤተ መቅደስ ውስጥ እንደሆነ ገባው። የእሱ ሕልውና በመቅደስ ውስጥ በሚያድረው እጅ እንዳለ ገባው። አይገርማችሁ? እኔ በህይወት የምቆየው ልጆቼም በህይወት የሚቆዩት ይሄ ቤተ መቅደስ ውስጥ የሚመለከው አምላክ ለሱ ክብር ሲሰጥ ነው። እኔ ደግሞ መሰለፍ የምፈልገው እሱን በሚያገለግሉ ወገን ነው አለ። የእሱ በረከት ተካፋይ እንደሆን ነው የምፈልገው አለ። ልክ እንደዛች እንደ ረዓብ ማለት ነው። እሱን የሚባርከው ትውልድ ጋር መሆን ነው የምፈልገው አለ። ይህንንም ትእዛዝ የሚለውጥ ሁሉ ምሰሶ ከቤቱ ተነቅሎ እርሱ ይሰቀልበት። አያችሁ፣ እግዚአብሔር ሲቀጣ ያን ሃማን የቀጣበት። ቤቱም የጉድፍ መጣያ ይደረግ ብዬ አዝዣለሁ። ስሙንም በዚያ ያኖረው አምላክ እግዚአብሔር ማለት ነው። ይህን ይለውጡ ዘንድ በኢየሩሳሌም ያለውን የእግዚአብሔርን ቤት ያፈርሱት ዘንድ እጃቸውን የሚዘረጉትን ነገስታትና አሕዛብ ሁሉ ያጥፋ። እኔ ዳርዮስ ይህን አዝዣለሁ፣ በትጋት ይፈጸም ብሎ የሚገርም ደብዳቤ መጣ ማለት ነው። በአካባቢውም ሰዎች ፊት ሞገስ ስለሰጣቸው ስራውን ምን አላረጓቸውም። ይሄ መልስ እስኪመጣ አላስቆሟቸውም። ከዛ መልሱ ሲመጣ ምን አለ ማለት ነው? ጨመረ ማለት ነው። አሁን በእነዚህ አካባቢ ሰዎች ያገኙት ሞገስ ምን አለ? ጨመረ። ስለዚህ እግዚአብሔር ምን እያደረገ ይመጣል ማለት ነው? እያጨመረ እየጨመረ እየጨመረ ይመጣል ማለት ነው። የእሱ ነገር እየጨመረ መጣ። ሁሉ ይሄንን የሚቃወም ሰው ካለ ሰውየው ይሰቀል የሚል ትእዛዝ ንጉሱ አወጣ። እግዚአብሔርም ደግሞ ያንን ትውልድ ንጉስም ቢሆን ያጥፋው አለ። አሁን ወደ ዘካርያስ እንመለስና የዘካርያስ የጠየቀውን ጥያቄ የመለሰለትን መልአኩን መጨረሻ ላይ እሱን ሐሳብ ደግሞ እናያለን። የጌታ ስም ይባረክ። ዘካርያስ ምዕራፍ 4 ቁጥር 11፣ እኔም መልሼ በመቅረዙ በስተቀኝና በስተግራ ያሉ እነዚህ ሁለት የወይራ ዛፎች ምንድን ናቸው አልኩት። ሁለተኛም መልሼ በሁለቱ የወርቅ ቧንቧዎች አጠገብ ሆነው የወርቁን ዘይት የሚያፈሱ እነዚህ ሁለት የወይራ ቅርንጫፎች ምንድን ናቸው አልኩት። እርሱም መልሶ እነዚህ ምን እንደሆኑ አታውቅምን አለኝ። እኔም ጌታዬ ሆይ አላውቅም አልኩት። እርሱም ቁጥር 14 በምድር ሁሉ ጌታ አጠገብ የቆሙት ሁለቱ የተቀቡት እነዚህ ናቸው አለ። እነዚህ ሁለቱ የተቀቡት የሚለው ቃል ማን ነው የሚያመለክተው? ዘሩባቤልንና ኢያሱን። እንግዲህ አስቡት፣ ለካስ ዘሩባቤልና ኢያሱን ልክ ሶኬት የአንድ አሁን እዚህ ያሉ መሳሪያዎችን የሚያሰራው ኃይል የሚቀበለው cord ኡ ገመዱ ከዋናው ኃይል ምንጭ ከሆነው ከሶኬቱ ጋር ሲሰካ የሚጫወቱት ልጆች የሚጫወቱት ወንድሞች ምንም ስለዛ ሳያስቡ ዝም ብለው ይቀጥላሉ ሙዚቃውን መጫወታቸውን። ለምን? ድምፁን የሚያመጣ መሳሪያውን የሚያሰራ ኃይል ያለማቋረጥ ምን ይላል? ይፈሳል። እንደዚህ ቢገለጥልን በደንብ ቢታየን ገመዱ ውስጥ ቢታየንና እንቅስቃሴው ቢታየን የ current ኡ ሩጫ እነዛ current ኦች ኃይሎች ማለት ነው ጉልበቶች መሳሪያዎቹን የሚያሰሩት ምን ሲሉ እናያለን? ያለማቋረጥ flow ሲያደርጉ እናያለን። ለምን? ከምንጩ ጋር ምን ሆነዋልና ተሰክቷልና። ይህም መቅረዝ እየበራ የሚሄደው ዘይት ሲገባበት ነው። በዚህኛው ስዕል ላይ ግን ይሄ ዘይት ማታና ጠዋት ካህኑ እስኪጨምርለት አይጠብቅም። ምን ሆኗል? ዘይት ከሚያወጣው ከምንጩ ከዛፉ ጋር already መቅረዙ ተገናኝቷል። እግዚአብሔር በዘሩባቤልና በኢያሱ ላይ ያፈሰሰው ቅባት ከምንጩ ጋር ምን ያለ ነው? የተገናኘ ነው። የሚገርም ነው። ስለዚህ የሚወርድ አይደለም ማለት ነው። የሚቀዘቅዝ አይደለም ማለት ነው። መደምደሚያውን እስኪያኖር ድረስ የማያቋርጥ continually የሚፈስ ምንድን ነው? እሱ ዘይት ነው። የእግዚአብሔር መንፈስ ያለማቋረጥ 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 ከማ ላይ ይፈሳል? እነ ዘሩባቤል ላይ ያለማቋረጥ፣ ኢያሱ ላይ ያለማቋረጥ። እነሱን ራሳቸውን እነዚህ እንደ ቅርንጫፉ አስቀመጣቸው። ማን ናቸው እነዚህ ቅርንጫፎቹ? ምንድን ናቸው ቅርንጫፎቹ? የተቀቡት ሰዎች ናቸው አለ። እንዴ እነሱ ራሳቸው ከዛፉ ጋር ተገናኝተው ከመቅረዙ ጋር ተገናኝተው ሰዎቹ ራሳቸው የዛ የዘይቱ ምን ሆነዋል? መፍለቂያ ሆነዋል። በእነሱ ውስጥ ዘይቱ ያልፋል ማለት ነው። በማን ውስጥ? በዘሩባቤል ውስጥ ያልፋል፣ በኢያሱ ውስጥ ያልፋል። ዘሩባቤልን ባለፈው time ላይ እንዳየነው ያ የዘሩባቤል መስመር የማ መስመር ነው? እሱ የዳዊት መስመር ነው። በዘሩባቤል ላይ ያለው ቅባት የማን ነው? እሱ የዳዊት ቅባት ነው። ያ ቅባት የንግስና ቅባት ነው። የንጉሱ ጥሪ ደግሞ ምንድን ነው ብለናል? መቅደሱን መስራት ነው ዋናው። ስለዚህ ያ መቅደሱን የሚያሰራው ዳዊት ላይ የነበረው ቅባት አሁን ማ ላይ ነው ያለው? ዘሩባቤል ላይ ነው ያለው። እንዴት ሆኖ ነው ያለው? የማያቋርጥ የሞላ የተረፈ ሆኖ ነው ያለው። ልክ እግዚአብሔር ስለ ኢየሱስ አንድ ቦታ ላይ ሲናገር ማነው ዮሐንስ ሲነግረን ስለ ኢየሱስ ዮሐንስ፣ ወንጌላዊው ዮሐንስ ማለት ነው፣ ሲነግረን እግዚአብሔር መንፈሱን ሰፍሮ አይሰጥም ይላል። ኢየሱስ ላይ ያለው መንፈስ የተሰፈረ አይደለም ማለቱ ነው። ከዚህ እስከዚህ የሚባል አይደለም። ጌታ ኢየሱስ ደግሞ እንኳን ለሱ ቀርቶ ያመኑትን ሰዎች እንኳን ምን አለ? ከሆዳቸው ምን አለ? ይሄ መንፈስን ሲጠጡ ከሆዳቸው የሕይወት ውሃ ምንጭ ይሆናል፣ ወንዝ ሆኖ ይወጣል አለ። ከውስጣቸው አለ። ማለት ምንድን ነው? እሱ ማያቋርጥ ማለት ነው። ቋንቋው ምንጭ የሚለው ወንዝ የሚለው ነገር ኃይሉን፣ ብዛቱን እና አለማቋረጡን ያሳየናል። እግዚአብሔር ልክ እንዲህ እነ ዘሩባቤልን አድርጓቸዋል። በነ ዘሩባቤል ላይ ያለው መንፈስ ትንሽ ሩጫ የሚያስሮጥ አይደለም። በነ ዘሩባቤል ላይ ያለው መንፈስ የተጀመረውን ስራ ምን የሚያደርግ ነው? የሚያስጨርስ ነው። የሚያስጨርሰው ደግሞ በምንድን ነው? በክብር። አሁን ንጉሱ ንጉስ ነው። የጊዜው የፋርስ መንግስት ንጉስ ነው። ግን ለነ ዘሩባቤል ምንድን ነው የሆነው? ደልዳላ ሜዳ ነው የሆነው። ደልዳላ ሜዳ። ስለዚህ አሁን ዋና ሆኖ የምታዩት በዛ ቤት ስራ ላይ ንጉሱ አይደለም። ዋናው ማን ነው? እሱ እነ ዘሩባቤል ናቸው። ስራውን ለነሱ ተው፣ እነሱ አለቃ ሆነው በእነሱ አሰሪነት ስራው ይሰራ። እነሱ በሚሉት መሰረት የሚያስፈልገውን አዘጋጁላቸው። ከየት ነው የምታዘጋጁት? ከኔ መንግስት። በሌላ አባባል እኔ ንጉሱና መንግስቴ በእነሱ ትእዛዝ መሰረት እንሰለፋለን ማለት እኮ ነው። አያችሁት? እኔ ንጉሱና መንግስቴ እነሱ በሚጠይቁት መሰረት ይሄ ያስፈልጋል ሲሉ አድርጉላቸው። በቃ እኛ submit አርገናል፣ submit አርገናል። በዘሩባቤል ላይ ላለው ቅባት ማለት ነው። ከዚህ ስለ ቅባት ትንሽ እንድናስብ እፈልጋለሁ። አንድ የምናነበው ምዕራፍ 4 ላይ ደግሞ ምዕራፍ 6 ላይ አለ። ናሆም ያኛውን screen ታወጣልኛል። የጌታ ስም የተባረከ ይሁን። ይሄኛውን ጥቂት ስለ ቅባት ስናነሳ እንድንነጋገር እፈልጋለሁ። ቅባት በመጽሐፍ ቅዱሳችን ውስጥ abused ከሆኑት ቃላቶች መካከል፣ በመጽሐፍ ቅዱሳችን ውስጥ ሳይሆን በእኛ በትውልዳችን ውስጥ abuse ከሆኑት ቃላቶች መካከል፣ መንፈሳዊ ቃል መካከል አንዱ ቅባት ነው። እና ሌላ ጊዜም ስናገር ሰምታችሁ ሊሆን ይችላል። እንደ ቅባት፣ ራእይ፣ faith፣ እምነት የመሳሰሉ ቃላት ራሳቸው ቃላቶቹ መናገር ቢችሉ ለእግዚአብሔር አቤቱታ ያቀርባሉ እላለሁ። እግዚአብሔር ሆይ ያልሆነውን ሆናችሁ ተብለናል፣ ተበድለናል፣ abused ሆነናል፣ እባክህ ነፃ አውጣን፣ ትክክለኛ ትርጉማችን ተዛብቷል ብለው ጩኸት ያሰማሉ ብዬ አስባለሁ። አንዱ ቅባት ነው። መጽሐፍ ቅዱሳችን ውስጥ ስለ ቅባት፣ ዘይት፣ ፊትን መቀባት፣ ፀጉርን መቀባት የመሳሰለውን ነገር ለሰውነት ከሚሰጠው ጥቅም አኳያ የሚናገረው ነገር አለ። እና ጾም በምትጾምበት ጊዜ እንደ አሕዛብ ጠውልገህ አትታይ፣ ፊትህን ምን በል ይላል፣ ተቀባ፣ መጾምህ የምትጾም እንዳትመስል ማለት ነው። ከምግብ ከመጠጥ እጦት የተነሳ ግርጣት ፊት ላይ እንዳይታይ፣ አለመብላትህ መጾምህ ለእግዚአብሔር ብቻ እንጂ ለሰው እንዳይታይ ተቀባ ይላል። ያ ቅባት ለፊት የሚደረግ ነው። እንደሱ እንደሱ አይነቶች ብዙ እናነባለን። እኔ ግን ዛሬ እንድናተኩርበት የምፈልገው የሰዎችን እግዚአብሔር ለመለየት፣ ለራሱ ስራ ለመለየት የሚያደርገው ነው። ስለዚህ በብሉይ ኪዳን ዘመን ለእግዚአብሔር ስራ ሰዎች የሚለዩበት የመቀባት ዓላማዎችን እናያለን። እና okay፣ የተረጎማችሁ ጌታ ይባርካችሁ። እኔ እንግሊዝኛውን አልጻፍኩም፣ የአማርኛውን ብቻ ነው የጻፍኩት። ምመኝ የነበረው ይሄ ነው። በቃ አሁን ጌታ ይባርካችሁ። እኔ አጨብጭቡላችሁ እነዚህ። እውነቴን ነው የምላችሁ፣ ሚዲያ ውስጥ የሚያገለግሉ ሰዎች ራሳቸው እየተከታተሉ አብረው አይተው ከኛ ጋር አብረው ከምናገለግለው ሰዎች ጋር አብረው ሆነው ቢሆን ጥሩ ነው ብለው የሚያስቡትን ራሳቸው የሚጨምሩ ራሳቸው የሚያደርጉ እንዲሆኑ እመኛለሁ። ብዙ ጊዜ እመኝ ነበር እና ዛሬ surprise አድርጋችሁኛል። እና ራሳቸው እንግሊዝኛውን ማስቀመጣቸው እዚህ አማርኛ ማታነቡ አላችሁ አውቃችኋለሁ። እና ስለዚህ ለእናንተ ነው። እና ለንግስና እግዚአብሔር እስቲ የሚቀጥለውን ምስክሩ እንትን አውጡልኝ። ሁለት፣ ከዛ ሶስተኛውን አውጡ። ሶስት። እሺ፣ አሁን ወደ first screen መመለስ ትችላላችሁ። እንግዲህ ለንግስና፣ ለክህነትና ለነብይነት እነዚህ ሶስት ነው። ንግስና እንበል፣ ንግስና፣ ክህነት፣ ነብይነት። እነዚህ ሶስት ዓላማዎች ናቸው በብሉይ ኪዳን ዘመን እግዚአብሔር ሰዎችን ለሱ ስራ ለመለየት ሲቀባቸው የምናየው ወይም እንዲቀቡ ሲያደርግ የምናየው ወይ ለንግስና ወይ ለክህነት ወይም ደግሞ ለነብይነት ነው። ከዚህ አይወጣም። በቃ እነዚህ ናቸው major የሆኑት ማለት ነው። አሁን ወደ የመጀመሪያውን ንግስና የሚለውን ተመለስ። First ንግስና የሚለውን መጨረሻ ላይ ምን የሚል ጽሑፍ ያለው በአረንጓዴ የምታዩት ዘላለማዊ ጥሪ። ሁለተኛውም ጋር ሂዱልኝ። ክህነት ዘላለማዊ ጥሪ፣ ከዛ ሶስተኛ ነብይነት ጊዜያዊ ጥሪ። ስለዚህ የክህነትና የንግስና ጥሪ ምንድነው? እሱ ዘላለማዊ ነው። በቃ ለዘላለም የሚቀጥል ነው። ለዚህ ነው ማወቅ ያለብን። እና ይህንን ትምህርት ስንጀምር የተነሳንበትን እንዳትረሱ። በዘጸአት ላይ እግዚአብሔር እስራኤላውያንን ከግብፅ አገር ልክ እንዳወጣቸው በሲና ተራራ በተገናኙበት ጊዜ ምን እንደሆነ ዓላማው እነሱን በተመለከተ ነገራቸው። እናንተ ከአሕዛብ መካከል ለእኔ የተቀደሰ የተመረጠ ትውልድ፣ ሕዝብ፣ ርስት ትሆኑኛላችሁ። ሕዝብ፣ ትውልድ የአርጌ ከሌላው ምለይበት ዓላማ ካህናትና መንግስት ትሆኑኝ ዘንድ ነው ብለዋል። ስለዚህ ያ ከዛ ውስጥ የመንግስትነትን የንግስናን አንስተን የንግስናው ያ እግዚአብሔር ያሰበው ሐሳብ መጀመሪያ በእግዚአብሔር ሂሳብ፣ በእግዚአብሔር ሐሳብ፣ በእግዚአብሔር ዓላማ መሰረት መጀመሪያ ንጉሥ ሆኖ የምናየው ሰው ማን ነው አልን? ዳዊት ነው። በእግዚአብሔር ሐሳብ መሰረት ያው ሳኦልን አይተናል። ዳዊት ነው እና ያ የዳዊት ውስጥ ያለውን ነው እያየን ያለ ነው። ስለዚህ እግዚአብሔር ለእስራኤልን ከግብፅ አገር አውጥቶ በሲና ተራራ ላይ ሲናገራቸው የነበረው ያ ዓላማ እነሱን ለምንነት ለምን ጉዳይ እንደለያቸው ሲናገር ንጉሥ መንግስት እንዲሆኑ የሚለው ሐሳብ በማ ተጀመረ? በዳዊትን በማስነሳት ጀመረ እና ዳዊት ላይ ያለው ቅባት ዘላለማዊ ነው። ዘላለማዊ ነው። የዳዊት ጥሪ ዘላለማዊ ጥሪ ነው። ከዛ በኋላ ሁለተኛው ደግሞ ሌላው ምንድነው? እሱ ክህነት ነው። እንግዲህ ወደ ክህነቱን ስንመለከት በነ ሙሴ ዘመን አሁንም ህዝቡ እንዳለ ካህን እንዲሆኑ እንደተጠሩ ይናገራል። ህዝቡን እንዳለ ካህናት ነው የምትሆኑት፣ መንግስት ነው የምትሆኑት ብሏቸዋል። ከዛ ከነዛ ከህዝቡ ከእስራኤላውያን መካከል 12ቱን ነገድ እግዚአብሔር ለማሳየት እንዲመቸው ብሎ አንዱን ነገድ ለንግስና ሌላውን ነገድ ደግሞ ለክህነት ለየው። ለንግስና የተለየው የማን ነገድ ነው? የይሁዳ ነገድ ነው። ለክህነት የተለየው የማን ነገድ ነው? የሌዊ ነገድ ነው። ከሌዊ በቀር ካህን መሆን አይቻልም። ከይሁዳ ነገድ በስተቀር ንጉሥ መሆን አይቻልም። አሁን ባየነው ታሪክ የይሁዳ ነገስታት በሙሉ እነዛ የመጡት ነገስታት ከየት ናቸው? እሱ ከይሁዳ ነገድ ነው የወጡት። ከይሁዳ ነገድ ልክ ዳዊት ጋር ሲመጣ ልዩ ኪዳን እግዚአብሔር ይገባል ማለት ነው። እግዚአብሔር ንግስናን በተመለከተ ያለውን ራእይ በማን ውስጥ ነው የሚያፈሰው? በዳዊት ውስጥ ነው የሚያፈሰው። ከዛ ከይሁዳ ነገድ ሲመጣ ማለት ነው። ከክህነት ሲመጣ ከክህነት ከሌዊ ቤተሰብ ውስጥ ከሌዊ ነገድ ውስጥ ለክህነት የሚለየው አንድ ቤተሰብ ብቻ ነው። ያ ቤተሰብ የማን ነው? እሱ የአሮን ቤተሰብ ነው። ሌዊ ሆኖ የአሮን ቤተሰብ ያልሆኑት በቤተ መቅደስ አካባቢ ያገለግላሉ። ቤተ መቅደስ ውስጥ አያገለግሉም። ውስጥ ማገልገል የሚችለው የአሮን ቤተሰብ ብቻ ነው። ሌሎቹ ግን ሌዋውያን ማለት ነው፣ የሌዊ ነገድ ሆነው ግን የአሮን ቤተሰብ ያልሆኑት በቤተ መቅደስ አካባቢ ያገለግላሉ። ውጪ ያለውን ለቤተ መቅደስ የሚያስፈልገውን። የተቀረው ሕዝብ 11ዱ ነገድ ግን ለአምልኮ በስተቀር መስዋዕት ለማቅረብ በስተቀር ምንም አይነት አገልግሎት በቤተ መቅደስ ውስጥ አይሰጥም። በቤተ መቅደሱም አካባቢ አይሰጥም። ያ ለማ የተለየ ነው? እሱ ሌዋውያን ብቻ የሚያደርጉት ነው እና እሱ ራሱ ትልቅ ነገር ነው ማለት ነው። አሁን ልክ እዚህ ጋር ስንደርስ፣ በዚህ ትምህርት ውስጥ እዚህ ጋር ስንደርስ፣ እዚህ ጋር ነው ከምርኮ ልክ ሲመለሱ ነው ማንን ስዕል ውስጥ ሲጨምር የምናየው። እግዚአብሔር በዚህ ትምህርት ውስጥ በዚህ ጉዞ ውስጥ ማንን ስዕል ውስጥ ጨመረ? ካህኑን ጨመረ። እስካሁን ድረስ ካህናት እንዳሉ እናውቃለን። ግን ካህናትን እንደዚህ ባለ መንገድ በቤቱ ስራ ውስጥ እንደዚህ አቅርቦ ሲነግረን አናይም። በዳዊት ዘመን ካህን ነበሩ እና አብያታር ነበሩ፣ ሌሎችም ነበሩ። በየዘመኑ ካህናት ነበሩ። ልክ እዚህ ጋር ግን መልእክቱ ሲመጣ ራሱ ለዘሩባቤልና ለኢያሱ፣ ለዘሩባቤልና ለኢያሱ እያለ ነው የሚመጣው። ስለዚህ የካህኑ ቤት ወደ ስዕሉ ሲመጣ እናያለን። በቃ ወደ እዚህ picture ውስጥ እግዚአብሔር እንድናይ የሚፈልገው ነገር ውስጥ ካህኑን ሲያመጣው እናያለን። ስለዚህ እነዚህን ሁለት office ኦች ለመጀመሪያ ጊዜ ጎን ለጎን በቤተ መቅደሱ ስራ ቀጥተኛ ሰራተኛ ሆነው የምናይበት ቦታ ነው። ስለዚህ ይህንን መለየት ስለሚገባ ቀጥሎ የምናነበውን ወደሚቀጥለው ሳምንት የሚወስደን የምናነበውን ለማየትም ስለሚረዳን ትንሽ ይህንን ትርጉም እንድናየው ፈለግኩ። ወደ መጀመሪያው ተመለሱልኝና ለንግስና እንግዲህ በንግስና ምንድነው የእግዚአብሔር ሐሳብ ምንድነው ሲባል ለምንድነው የሚለያቸው? የእግዚአብሔርን አገዛዝ ወይም መንግስት በምድር ላይ ለመግለጥ ነው። በቃ በጥቅሉ ካስቀመጣችሁት ንጉሱ አለ ማለት ምንድነው? የእግዚአብሔር አገዛዝ የእግዚአብሔር አስተዳደር ምድር ላይ እንዲመጣ ነው። በንጉሱ አማካኝነት የእግዚአብሔር መንግስት በህዝብ መካከል ትሆናለች ማለት ነው። ጌታ ባስተማረው ጸሎት መንግስት ትምጣ የሚለው ጸሎት መንግስቱ የምትመጣው በማ መምጣት ነው? በንጉሱ መምጣት ነው። ንጉሱ ሲመጣ የእግዚአብሔርን መንግስት ይዞ ይመጣል ማለት ነው። መንግስቱ ሲመጣ አገዛዙ፣ አስተዳደሩ ይገለጣል ማለት ነው። የአስተዳደር ይሰፍናል ማለት ነው። ከዛ ትንሽ ከዛ ውስጥ ዘርዘር ለማድረግ ብንሞክር የንጉሱ የመጀመሪያ ስራ ልክ ሲሾም ከአሁን በፊትም ያየነው ነው። የመጀመሪያ ስራ ህዝቡን ከጠላቶቻቸው መታደግና ምን ማድረግ ነው? መጠበቅ ነው። ከጠላት ማስጣል ነው። ስለዚህ ይሄን ልብ በሉ። ወደፊት የምናየው ውስጥ ምናልባት next month የምናየው ውስጥ በጣም ወሳኝ ነው። የመጀመሪያው የንጉሱ ስራ መታደግ ነው፣ ማዳን ነው፣ ማስጣል ነው። ልክ እነዚህ ነገስታት ሲቀቡ፣ እነ ዳዊት ሲቀቡ፣ ራሱ ሳኦል እንኳን ሲቀቡ ምንድን ነው የሚያደርጉት የነበረው? ከሚዲያማውያን፣ ከፍልስጤማውያን፣ ከጠላቶቻቸው ምን ማድረግ ነው? እሱ መዋጋት፣ ተዋግተው ህዝቡን ማትረፍ ነው፣ ማዳን ነው፣ መጠበቅ ነው። የመጀመሪያው ስራቸው የማዳን የመታደግ ስራ፣ የመጠበቅ ስራ ነው የነገስታቱ የሚያደርጉት ማለት ነው። እላያቸው ላይ ያለው ይሄ ነው። ዋነኛው ይሄን የመጀመሪያ ብያልኩት ዋነኛው የንጉሱ ዋነኛ ስራ ለእግዚአብሔር በህዝቡ መካከል ማደሪያ ማረፊያ ቤተ መቅደስ መስራት ነው። ስለዚህ ይሄን እስክናየው የቆየነው ነው እና ዋነኛው ነገር እንግዲህ ስራ ንጉሱ ህዝብን ከተለያየ ታድጎ ካመጣ በኋላ በእግዚአብሔር ጋር ሆነው ከእግዚአብሔር ቤተ መቅደስ መስራት ነው። ቤተ መቅደሱ ከተሰራ በኋላ ምንድን ነው የሚሆነው? ይሄ ህዝብ እግዚአብሔር ምን ያደርጋል? ያመልካል። አምልኮ ማንን ነው የሚመለከተው? ካህኑን ነው የሚመለከተው። ቤተ መቅደሱ ውስጥ ያለውን ነገር የሚመለከተው ካህኑን ነው። ቤተ መቅደሱን መስራት የማን ስራ ነው? እሱ የንጉሱ ስራ ነው። ንጉሱ ከውጭ ካለ ጠላት አስጥሎ ለእግዚአብሔር ማደሪያ ይሰራል። እግዚአብሔር ማደሪያ እንዲያገኝ ያደርጋል። ዘሩባቤል ላይ ያለው መንፈስ ቤተ መቅደሱን የሚሰራ መንፈስ ነው። ቤተ መቅደሱ ግን ሙሉ የሚባለው ምንድነው? ተሰርቶ ካለቀ በኋላ መስዋዕት መቅረብ ሲጀምር፣ መስዋዕት ቀርቦ ለእግዚአብሔር አምልኮ ሲቀርብ፣ ህዝብና እግዚአብሔር በአምልኮ ሲገናኙ ያኔ የመጨረሻው ነገር ነው ማለት ነው። የዘላለም የሚሆነው ነገር እሱ ነው ማለት ነው። ስለዚህ እሱ ካህኑን ነው የሚመለከተው። ወደሚቀጥለው እንሂድ። የካህኑን ስራ ደግሞ ስናይ ካህኑ ህዝብን በእግዚአብሔር ፊት መወከል ነው። ስለዚህ ካህኑ የህዝብ ወገን ነው። ልብ እንድትሉ የሚገባው ይሄ ነው። ካህንን ስታስቡ የህዝብ ወገን ነው። ንጉሥ ስታስቡ ከእግዚአብሔር የሚመጣውን አገዛዝ ነው የምታዩት። ካህኑን ስታስቡ ህዝብን፣ ይሄ ህዝብን መወከል ነው። ህዝብን ወክሎ የሚወክል ነው። በእግዚአብሔር ፊት የህዝብ representative ነው። የህዝብ ወኪል ነው። ህዝቡ እግዚአብሔር ጋር እንዲመጣ፣ ህዝቡ እግዚአብሔርን እንዲያመልክ ህዝብን ይዞ የሚመጣ ነው ካህኑ። ስለዚህ በዛ ውስጥ ምን ያደርጋል? የመጀመሪያው ከዘርዘር አድርገን ብናይ የህዝቡን ኃጢአት በእግዚአብሔር ፊት መሸከምና ለስርየት መስዋዕት ማቅረብ። እንግዲህ አሁን ስለ ክህነት ብዙ አንማርም። እነዚህ መሰረታዊ ነገሮችን ብቻ እንድንይዝ ነው። የህዝቡን ኃጢአት ይሸከማል። በእግዚአብሔር ፊት በቆመ ቁጥር የህዝብን ኃጢአት ይሸከማል። ህዝብ ወኪሎ ነው። ከዛ መሸከም ብቻ አይደለም፣ ይሄ ኃጢአት ከህዝቡ ይወገድ ዘንድ፣ ይሄ ኃጢአት ይሰረዝ ዘንድ፣ ለዚህ ኃጢአት ህዝቡ ስርየት ያገኝ ዘንድ መስዋዕት ማቅረብ የማን ስራ ነው? የካህኑ ስራ ነው። ግን ዋናው ስራ አይደለም፣ የመጀመሪያ ስራ ነው። ዋና ስራ አይደለም፣ መሰረታዊ ስራ ነው። ዋናው ስራ ኃጢአት ማስወገድ አይደለም። ኃጢአት የማን ስራ ነው? እሱ መጽሐፍ ቅዱስ በሚለው ኃጢአት የማን ስራ ነው? መጀመሪያ ኃጢአት ሰራ የተባለው ማን ነው? ዲያብሎስ ነው። ኃጢአት የዲያብሎስ ስራ ነው። ሰዎች የዲያብሎስን ስራ ሲሰሩ ነው ኃጢአት ውስጥ እነሱ የሚገቡት። ስለዚህ የኃጢአት የዲያብሎስን ስራ ማስወገድ ዋናው ዓላማ አይደለም፣ የመጀመሪያው ተግባር ነው። ኃጢአት ከተወገደ በኋላ የሚደረገው ነው ዋናው። ገባችሁ? ዋናው ግቡ ኃጢአትን የሚያስወግደው ዋና ነገር ሌላ ስላለ ነው። ግን የመጀመሪያው ልክ የመጀመሪያው መሰረት ሲጣል ኃጢአትን ማስወገድ ነው። ቶሎ ልበላችሁ። ልክ የእግዚአብሔርን ኃጢአት የሕዝቡን ኃጢአት በእግዚአብሔር ፊት መሸከምና ለስርየት መስዋዕት ማቅረብ፣ የእግዚአብሔርን በረከት ለሕዝቡ ማወጅ ወይም በሕዝቡ ላይ ማወጅ። ልክ እግዚአብሔር በዛ ጋር እንግዲህ የመጀመሪያው ጋር ምን ተገኘ ማለት ነው? የመጀመሪያው ጋር ትንሽ አንድ ቃል ብትጨምሩበት ምሕረት ተገኘ ማለት ነው። ልክ ምሕረት ሲገኝ የእግዚአብሔር በረከት በሙሉ በካህኑ እጅ ነው። ከእግዚአብሔር ዘንድ ያለው ካህኑ ምንድን ነው? በረከቱ በሱ ጋር ነው። በቃ እሱ ጋር ነው ያለው። ካህኑ አሁን ሕዝብን ምን ያደርጋል? ይባርካል። ሕዝቡ ደግሞ የእግዚአብሔርን በረከት ይካፈላል ማለት ነው። ይካፈላል። ሌላው እዚህ ጋር የምናየው የእግዚአብሔርን ሕግ ለሕዝቡ ማስተማር፣ ሕዝቡ እግዚአብሔርን ያመልክ ዘንድ ምን ማድረግ መምራት ነው። እና ሕዝቡ የእግዚአብሔር በረከት ውስጥ አሁን ገባ። ከዛ ሕዝቡ እግዚአብሔርን ምን ያደርጋል? ያመልካል። እንዴት እንደሚያመልክ የሚያስተምሩት ካህናት ናቸው፣ የሚያሳዩት እነሱ ናቸው ማለት ነው። የካህኑ ቅባት አምልኮ እንዲመጣ ያደርጋል። አሁን ካህኑ አለ፣ ደግሞ ማን አለ? ንጉሱ አለ። እነዚህ ሁለቱ የተቀቡት በእግዚአብሔር ፊት በምድር ሁሉ ጌታ ፊት የተቀቡት ሁለቱ ናቸው። ያለማቋረጥ ምን የሚቀበሉት የመንፈስ ቅዱስን ኃይል እየተቀበሉ ያሉት ይላል። የመጨረሻውን ትንሽ እንየው። ሶስተኛው የነብይነት ለነብይነት ነቢያት ጥሪያቸው ዋናው ለንጉሱ፣ ለካህናቱ እና ለሕዝቡ በእግዚአብሔር ፊት አካሄዳቸውን በተመለከተ የእግዚአብሔርን የጊዜውን ቃል ማስታወቅ ማለት አሁን እንዴት ነው ያለሁት? በእግዚአብሔር መስመር እየሄድኩ ነው ወይ ወይስ ወጥቻለሁ? እንዴት ነው ያለሁት? የየዕለት አካሄዳቸው checked የሚደረገው በነቢያት መልእክት ነው። እና ነቢያት ከሚያደርጉት ውስጥ የመጀመሪያው ንጉሱ፣ ካህናቱና ሕዝቡ ከእግዚአብሔር መስመር ማለትም ከሕጉ ሲወጡ የካህናት አገልግሎት የነቢያት አገልግሎት ምንድነው? እሱ የመመለስ አገልግሎት ነው። እንደ ተመለስ ተመለስ ብለው መስመር ውስጥ የማስገባት ነው፣ ተግሳጽ ያለበት ማለት ነው። ሌላው የእግዚአብሔርን ምሕረት በሕዝቡ በጊዜው ጉዳያቸው በፈውስና በተአምራት ማሳየት ነው። እግዚአብሔር ያንን ሕዝብ ምሕረት ሲያደርግለት ፈውሶች፣ ተአምራቶች ብዙ ሲሆኑ የምታዩት በነቢያት ነው። በሌሎቹ የሉም ማለት ሳይሆን በእነሱ ላይ ነው የምታዩት ድንቅ ተአምራት በብሉይ ኪዳን ዘመን ማለት ነው። የብሉይ ነው የምናየው በዋናነት። ከዛ ሌላው ምንድነው? እሱ የእግዚአብሔርን የወደፊት ዓላማ በተመለከተ ለሕዝቡ የሆነውን ተስፋዎች በትንቢት ምን ማድረግ ነው? ማሳወቅ። ስለዚህ ከጊዜው ሁኔታ አኳያ ይገስጻሉ፣ ይመክራሉ። ከዛ በኋላ ያንን አያይዘው ደግሞ ወደፊት እግዚአብሔር ሊያደርግ ያለውን ከሕዝቡ ሁኔታ ጊዜያዊ ሁኔታ ተነስተው የወደፊቱን ሕዝቡን በተመለከተ ያለውን የእግዚአብሔርን ተስፋ በትንቢት መልክ ይናገራሉ። ስለዚህ ይሄ ሁሌ ለዘላለም የሚደረግ አይደለም፣ ትንቢት እስኪፈጸም ድረስ ነው የሚደረገው። ሁሉ መስመሩ ሲገባ ካህናቱም ነገስታቱም ህዝቡም መስመሩ ሲገባ የነቢዩ አገልግሎት ምን ይላል ማለት ነው? ያልቃል ማለት ነው። እንግዲህ ይህን ያህል ካልን ዘካርያስ ምዕራፍ 6 ላይ ያለውን ቃል አንብበን የዛሬውን እዛ ላይ እንጨርሳለን እና screen ኑ ይበቃኛል። አሁን ዘካርያስ ምዕራፍ 6 ቁጥር 9 ጀምሮ ያለውን እናነባለንና ከዚህ ነው next week እንደ እግዚአብሔር ፈቃድ የምንነሳው። እንግዲህ ዛሬ የዳዊት ቅባት ቀጠለ አልተቋረጠም የሚል ሐሳብ ነው። እንግዲህ ባለፈው መጨረሻ ላይ ያየነው እግዚአብሔር ምሕረቱ እንዴት በዳዊት ቤት ላይ እንዳገነነ ነው። ከዛ የዳዊት ቅባት ደግሞ በነዘሩባቤል እንዴት እንደቀጠለ ነው ስናይ ያለ ነው። እዚህ ጋር አንድ ትንቢት ይነገራል። ይሄ ትንቢት በጣም ልክ እንደ ወሳኝ የሆነ ትንቢት ነው። እንደዚህ ያለ ንግግር ከዚህ በፊት ተደርጎ አይታወቅም በነቢያት። እና እዚህ ጋር ያለው ትንቢት ዓይን ከፋች ነው እና የወደፊቱን የምናይበት ለየት ያለ ገጽ ይሰጠናል። ቁጥር 9 ምዕራፍ 6፣ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ ከባቢሎን ከመጡት ምርኮኞች ከሄልዳይና ከጦቢያ፣ ጦቢያ ያኛው ድሮ አይደለም፣ የአመፀኛው አይደለም። ከባቢሎን ከመጡት ምርኮኞች ከሄልዳይና ከጦቢያ ከዮዳኤም ውሰድ። በዚያም ቀን መጥተህ ወደ ሶፎንያስ ልጅ ወደ ኢዮስያስ ቤት ግባ። ብርንና ወርቅን ከእነርሱ ውሰድ፣ አክሊሎችንም ስራ። ምን ስራ ነው የተባለው? አክሊሎችን። አክሊል ነው የሚለው፣ አክሊሎች። አክሊሎች ከተባለ ቢያንስ ስንት ነው ማለት ነው? ቢያንስ ሁለት፣ ቢያንስ ሁለት አክሊል እናስባለን። አክሊሎችን ስራ፣ በታላቁም ካህን በዮሴዴቅ ልጅ በኢያሱ ራስ ላይ ምን አድርጋቸው? ድፋቸው። በዚህ አክሊል ይሰራል። አንዱ አክሊል ላዩ ላይ ተደርጎ በላዩ ላይ ሌላ እንደገና ይጫናል እንደማለት ነው። በላይ በላይ ድፋቸው በላዩ ላይ። ከዛ ትንቢት ይመጣል። ዘሩባቤል ቆሟል። ማን ነው? ኢያሱ ቆሟል። ካህኑ ላይ ነው ይሄ ተደፋ። ቁጥር 12 እንዲህም በለው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ስሙ ቁጥቋጥ የሚባል ሰው። ልክ ቅድም ስለ ነቢዩ አገልግሎት ምን አለን? አሁን ካለው ሁኔታ ተነስቶ ወደፊት ህዝቡን በተመለከተ ያለውን የእግዚአብሔርን ዓላማ በተስፋ መልክ ትንቢት አድርገው ተስፋውን ይናገራሉ አለን። እነሆ ስሙ ቁጥቋጥ የሚባል ሰው። ቁጥቋጥ ማለት ምንድነው? እሱ ከሆነ ዛፍ ስር ከሆነ እንትን ስር ምን የሚል አዲስ የሚበቅል የሚወጣ ነው አይደለ? ይሄ ቁጥቋጥ የሚለው ሁል ጊዜ አብዛኛውን ጊዜ በመጽሐፍ ቅዱስ ውስጥ የምታዩት ማንን ለመጥቀስ ነው? እሱ ከዳዊት ስር የሚነሳን ለመጥቀስ ነው። ልክ እንደዛ። ስለዚህ በሌላ አባባል እግዚአብሔር ቀብቶ የሚያስነሳውን መሲሁን ለመግለጥ ነው። ስሙ ቁጥቋጥ የሚባል ሰው በስፍራው ይበቅላል፣ የእግዚአብሔርንም መቅደስ ይሰራል። እርሱም የእግዚአብሔርን መቅደስ ይሰራል፣ ክብርንም ይሸከማል፣ በዙፋኑም ላይ ተቀምጦ ይነግሳል፣ በዙፋኑም ላይ ካህን ይሆናል። እዚህ ጋር ቆም እናድርግ። እንዲህ የሚባል ነገር እስከዛ ጊዜ ድረስ ተደርጎ አይታወቅም። ዳዊት ቤተ መቅደስ ውስጥ መግባት እና የቤተ መቅደስ ስርዓት መስራት፣ ካህን ስራ መስራት አይችልም። እሱ የሚያስቀጣ ነው፣ የሚያስገድልም ነው፣ አይችልም። አሁን ግን ይሄኛው ሰው ዙፋን ላይ ይቀመጥና ካህን ይሆናል። ዙፋን ላይ ተቀምጦ ንጉስ ይሆናል። ንጉስም ካህንም ነው የሚሆነው። ሁለቱንም ግን ምን ላይ ነው የሚቀመጠው? ዙፋን ላይ ነው የሚቀመጠው። ከዛ ምን ይላል? የሰላምን ምክር በሁለቱ መካከል ይሆናል ይላል። እዚህ ድረስ ይበቃናል። ስለዚህ እነዚህ ሁለቱ ኢያሱና ዘሩባቤል ምን ይሆናሉ ማለት ነው? አንድ ይሆናሉ እንደማለት ነው። አንድ ሆነው ልክ ያ እንደዚህ የሚሆነው ቁጥቋጥ ሲነሳ እሱ መቅደሴን ምን ያደርጋል? ይሰራል። አንድ ይነሳል አለ። ከዳዊት ስር ቁጥቋጥ የሚወጣ ነው። ካህንም ነው የሚሆነው፣ ደግሞ ንጉስም ነው የሚሆነው። ቤተ መቅደሱን ምን ያደርጋል? እሱ ይሰራል። ገና ቤተ መቅደሱ ምን ይላል ማለት ነው? በዛ ውስጥ ገና ይሰራል የሚል ተስፋ አለ ማለት ነው። እነ ዘሩባቤል እየሰሩ ናቸው። እነ ኢያሱ እየሰሩ ናቸው። ነቢዩ ግን ምን ይላል? ገና የሚሰራ ቤተ መቅደስ አለ ይላል ማለት ነው። እነሱ እዚህ እየሰሩ ናቸው፣ ይጨርሱታል ተብለዋል። ግን ሌላ የሚሰራ አለ ይላል። ከዛ የሚወጣ አለ፣ እሱ የሚሰራው አለ ይላል። ዋነኛው መጥቶ የሚሰራው አለ ተባለ። Next week ከዚህ እንቀጥላለን። ተነስተን ቆመን እንጸልይና የኤፍሬምን ወደዚህ ጋብዛለሁ። እንጸልያለን። ጌታ እግዚአብሔር ሆይ እናመሰግንሃለን፣ ስምህን እንባርካለን፣ ከፍ ከፍ እናደርግሃለን። በዛሬው ዕለት ደግሞ ይህንን ቃልህን እንድናጠና፣ እንድናስብ፣ እንድናሰላስል እንዲህ ያለውን እድል ስለሰጠህን ተመስገን። ጌታ ሆይ ለምናሃለው በናዝሬቱ በኢየሱስ ክርስቶስ ስም ይሄ እውቀት በመንፈሳችን ውስጥ እንዲታተም እጸልያለሁ። ጌታ ሆይ እንዲታተም እጸልያለሁ። እንዳይለቀን እጸልያለሁ። ያነበብነው ቃል ልክ ለቆሮንቶስ ሰዎች እንደተናገረ በሕያው በእግዚአብሔር መንፈስ በልባችሁ ውስጥ በስጋ ልብ ውስጥ የተጻፈ የክርስቶስ መልእክት ናችሁ እንደተባለ በናዝሬቱ በጌታ በኢየሱስ ስም እነዚህ የሰማናቸው ቃላት በልባችን ውስጥ እንዲጻፉ እጸልያለሁ። እንዲታተሙ እጸልያለሁ። የራሳችን እንዲሆኑ እጸልያለሁ። ጌታ ሆይ አንተ ለእኛ ያየኸው ያሰብከውን ጥሪያችንን፣ ተልኳችንን፣ identity ያችንን በዓላማህ ውስጥ ማየት እንችል ዘንድ እነዚህ ቃላት በውስጣችን ሕያዋን እንዲሆኑ፣ የተባረኩ እንዲሆኑ አንተ ባርካቸው፣ ፍሬያማ አርጋቸው። ውስጣችንን የሚለቁ አይሁኑ፣ ከውስጣችን የሚወጡ አይሁኑ፣ አይዘረፉብን፣ አንነጠቅ። እግዚአብሔር ሆይ፣ እነሆ ዲያብሎስ ከልብ መጥቶ ይነጥቃል የተባለው በእኛ ላይ አይስራ። በእኛ ላይ የተደረገ የዲያብሎስ ደባ ሁሉ ይክሸፍ። አምላኬና አባቴ ሆይ፣ ቃል ይጠበቅልን፣ በውስጣችን ይጠበቅልን፣ ይታተምልን፣ ከእኛ ጋር ይዋሃድልን። ገንዘብ፣ ኃይል፣ እግዚአብሔር ሆይ አቅም ያንተ የወደፊት ደግሞ ተስፋ ሆኖ በእኛ ውስጥ እስኪታይ ድረስ እንጸልያለን። ስለሰጠን ጊዜ ተመስገን። ስላገለገሉን ወንድሞች እናቶች ሁሉ ተመስገን። ክብር ለአንተ ሰጠን። በኢየሱስ ክርስቶስ ስም አሜን።